እና እግዚአብሔርን በሕይወት ዘመኑ አገለገለው እና እግዚአብሔርንም አገለገለና ያው መሞት አይቀርም አንቀላፋ። ይህ ሰው በጣም እግዚአብሔርን በሕይወት ዘመኑ እጅግ ያገለገለ ታላቅና ቅዱስ የሆነ አባት ነው። እና ይህ ሰው ያው ከዕለታት አንድ ቀን ይሞታል። የሀገሩ ሰዎች አልቅሰው በጣም አዝነው ቀበሩት። ከዛ ከተቀበረ ከስንት ዘመን በኋላ እሱ የተቀበረበት ሀገር ወራሪዎች መጡ። እነዚህ ወራሪዎች ህዝብ እንትን ሊሉ፣ ሀብት ንብረት ሊዘርፉ፣ ሴቶችን ሊደፍሩ ምናምን እንደዛ ነው የመጡት። ከዛ ግን በዛን ዕለት ወራሪዎች በመጡበት ዕለት የሞተ ሰው ነበረ። ያንን የሞተ ሰው ለመቅበር ወደ ተቀበረበት ቤተክርስቲያን ይዘው እየሄዱ እያለ እነዛ አደጋ ጣዮቹ ደረሱባቸው። ቤተክርስቲያን አካባቢ ሲደርሱ መቃብሩ አካባቢ፣ ቅዱስ የተቀበረበት መቃብር አካባቢ፣ ከዛም ይሄ ቅዱስ የተቀበረበት መቃብር ላይ እንግዲህ by default ነው ጥለውት ሮጡ አስከሬኑን። ምክንያቱም አደጋ ጣዮች ናቸው የመጡባቸው ጦረኞቹ። ስለዚህ ራሳችንን ብናተርፍ ብለው ጥለው አስከሬኑን ሮጡ። ከዛ ይህ አስከሬን ግን እዚህ ቅዱስ መቃብር ላይ ስለወደቀ ብድግ ብሎ በሁለት እግሩ ቆመ፣ ዳነ። እንዴት ነው? ተረት ተረት ነው ይሄ ወይስ ማለት አንተ ስታስበው ይሄ ምንድን ነው? ምን ይመስላል?
ይከብዳል።
በቃ ይከብዳል። ታየዋል። ትክክል። እውነት እውነቱን ስንናገር አሁን ይህንን ጴንጤ ቢያገኘው ልንገር፣ ቀለሜ ቢያገኘው ሳታውቀውም እንጂ አንተ ወይም እንትን አለው ማልከኝ እንጂ አያስተኛልም። ትንሣኤና ሕይወት ኢየሱስ ነው። እንዴት እንደዚህ ያለ ተረት ተረት ተመልከቱ፣ የመቃብር አምልኮ የእንትና እንዲያውም ጭራሽ ይኸው ታሪኩን ከፍ ላድርግልህ። እዛ ቅዱስ መቃብር ላይ ሲወድቅ የዚህን ቅዱስ አጥንት ነክቶ በሁለት እግሩ ቆመ፣ ዳነ። አጥንት እንዲያውም አድርጌ ጨመርኩልህ። የሚገርመው ይሄ ታሪክ ያለው መጽሐፍ ቅዱስ ውስጥ ነው። አይገርምህም? ይኸው መጽሐፍ ቅዱስ አውጣና አንብብ። አሁን ተመልከት፣ እኛ እንደዚህ አይነት ታሪክ ሲነገረን መጽሐፍ ቅዱስ ላይ ሲሆን ወይ አጻጻፉ ትንሽ አናስተውለውም፣ ወይ መጽሐፍ ቅዱስን አናቀውም፣ ወይ ምን እንደሆነ፣ ወይ አተራረክ ዘዴው ወይ ለየት ብሎብናል ምናምን፣ አይ ወይ ደግሞ እንደዚህ እንደ ቀላል ነገር በቃ መጽሐፍ ቅዱስ ስለሆነ ዝም ብለን ብለን እንትን ከማለት አንጀምርም። ገና ገድል ታምር ጋር ስንል ገና ተረት ተረት ናቸው ብለህ ትጀምራለህ ማለት ነው። በተለይ ጴንጤው እንደዚህ ነው። ኦርቶዶክስ እንደዚህ የሚለው ኦርቶዶክሳዊ mindset የለም። By the way ገና ሲጀምር ቤተክርስቲያንን ተጠራጥሮ የሚነሳ ኦርቶዶክሳዊ የለም። ቤተክርስቲያን ምንም ትነግርሃለች፣ ሊከብድህ እኮ ይችላል። አሁን ቅድም እንዳልከው አይ ይሄ ነገር እኮ ትንሽ ከበድ ይላል አልክ አይደለ? እኔ ብዙዎቹ እንደዚህ አይነት ነገር ስንጠይቃቸው ሌላ ብዙ ነገር ልንነግራቸው እንችላለን። ኧረ ኧረ ይሄማ ተረት ተረት ነው። እኔ በውስጥ አንዲት እህት አግኝቼ ባለፈው ቀጥታ ሄደህ ነግሬያት ሌላም ጨምሬያት ተረት ተረት ነው ያለች። መጽሐፍ ቅዱስ ውስጥ እንዳለ ግን ሳሳያት ግን ደነገጠች። መጽሐፍ ቅዱስ ነው ተረት ተረት ያለችው። አየው ስነ ልቦናዋ ተጎድቶ ነው የመጣችው። ይችልሽ ምን አይነት ስነ ልቦና በቃ እንዲህ አይነት ታሪኮች እንዲህ አይነት ነገሮች ጭራሽ እንዴት ሊሆን ይችላል? ስለዚህ እንዴት ምናምን ብላ በቃ በጣም በቃ ላለመቀበል ድምድም አድርጋ ነው የመጣችው። ስለዚህ አሁን ውስጥህ በእንደዚህ አይነት አየው በሽታ ከተለከፈ by the way ይከብድሃል። በቃ እግዚአብሔርን ደግሞ ኃያልነቱን ሁሉን ቻይነቱን አሁን እኮ ይሄ ቅዱስ ለምሳሌ ይሄንን አደረገ ሲባል ከእግዚአብሔር ተለይቶ ነው እንዴ? ኃይሉ ማን ሆኖ ነው? ቅድስናውን ማን ሰጥቶት ነው? እግዚአብሔር እኮ ነው። ይሄ ሁለተኛ ነገሥት ምዕራፍ 13 ከቁጥር 21 ከ21 እስከ 23 አንብቡ። እሱን የነገርኩህ የኤልሳ ቅድስና የምታውቀው ነው። የኤልሳ ታሪክ ነው። በዚህ
Okay፣ ልክ ነው።
እንዲያውም even ይህንን እንትን በረከት እንዲያውም የተቀበለው ከማን ነው? ከኤልያስ አይደለም? አሁን እንዲህ ያልክ በደንብ አድርገህ ተጽፎ እንደዚህ አሁን ነው የምልህ እንትን የሚባል ተረት ተረት እንዲህ ኦርቶዶክስ ተረት ተረት እኔ 99.9% እንደዚህ አድርገህ ብታስቀምጥለት ታላላቅ የምትላቸው ፓስተሮች ሳይቀር ተረት ተረት ነው የሚሉ። ለምን በቃ ያውቁት መጽሐፍ ቅዱስ ልንገርህ እና መጽሐፍ ቅዱስ ውስጥ ያሉ ብዙ ታምራት አሉ። በቃ ገድል መጽሐፍ ቅዱስ ራሱ by the way ገድል አለው። መጽሐፈ ኢዮብ ገድለ ኢዮብ ስለ ኢዮብ ታሪክ አይደል የሚነግረን፣ ስለ ተጋድሎ እንዴት እንደወጣ እንደወረደ፣ ልጆቹ ሲሞቱበት፣ ሀብተ ንብረቱ ሲወድምበት፣ ደግሞ እንደገና ደግሞ ድል ሲያደርግ ጓደኞቹ ስንት ሲሉት ሚስቱን ተሰትለው በዛ በኩል እንደሚገርም አይደል? ከዛ ደግሞ እግዚአብሔር መልሶ ሲክሰው ተመልከት እንግዲህ የሐዋርያት ስራ ገድለ ሐዋርያት ማለት ነው። የሐዋርያት ገድል ማለት ነው። By the way ስራ ማለት ገድል ነው። ግዕዙም ገድለ ሐዋርያት ነው የሚለው ቃል በቃል እንኳን ነው እኮ የምልህ።
ከዛ ከዘፍጥረት እስከ ዮሐንስ ራእይ ስትመለከት በብዙ ድንቃ ድንቅ ታምሮች፣ ታሪኮች የታጨቀ መጽሐፍ ነው መጽሐፍ ቅዱስ። ስለ የትኛውም ቅዱስ ይናገራል ማለት እዛ እንግዲህ ስለ የትኛውም ቅዱስ ስለ መጽሐፍ ቅዱስ ውስጥ ስለ አብርሃም ብትለው፣ ስለ ይስሐቅ፣ ያዕቆብ ብትል ወይም in general ወደፊት የሚነሳ ስላለው ቅዱስ ሊነሱ ስላላቸው ቅዱሳን በሙሉ ይናገራል መጽሐፍ ቅዱስ። በነገራችን ላይ ስም ደግሞ list አድርጎ ስለ ሙሴ ይናገራል፣ ስለ አብርሃም ይናገራል፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ስደቱ፣ ከዛ እንዴት አድርጎ ምን በቃ ብዙ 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 ምንድን ነውና ብርቅና ድንቅ የሚሆነው? በጣም የሚገርምህ እንደዚህ አይነት ታሪኮች በጣም ብዙ አሉ። አሁን የዮናስን ታሪክ ስታስበው አሁን እሱ መጽሐፍ ቅዱስ ውስጥ ባይገኝና ያለው አዎ mute አድርገህ ሰማኝ ትንሽ እንትን አላስተጋባ። አዎ አንድ ልጨምርልህ። አሁን ይሄኛው ሁለተኛ ነገሥት 13 ላይ ከቁጥር 21 ጀምሮ እስከ 23 በደንብ ይዩት። አሁን ተመልከት፣ የኤልሳዕ እንትን ነው፣ ግልጽ ነው። እሱ ቅድም አልኩት። ዮናስን ለምሳሌ አስቡት። እግዚአብሔር ሂድ እንደዚህ ያለው አረ ምን እንዴ ብሎ በራሱ መንገድና ሀሳብ ወደኋላ ተመለሰ። ከዛ አሁንም ሂድ ተባለ። እየተጠራጠረም ቢሆን ያው እንትን ውስጥ ገባና አቅጣጫ ቀይሮ ለመሄድ ሞከረ። በመሃል መርከቧ ተናወጠች። ስለዚህ ኃጢአተኛ የሆነ ሰው አካል አለ ማለት ነው ምናምን ብለው ሰዎቹ እንትን ሲሉ በቃ እኔ ነኝና በቃ እኔን ጣሉኝ እናንተ ትረፉ አለ። ማዕበል ሲያማታት በጣም ባጭሩ ወረወሩት እሱን፣ ወይም እሱ ወደቀ ወደ ውቅያኖስ ውስጥ። አሳ አንበሪ እንግዲህ ዛሬ በእንትንም ሲገላደም እያየነው ነው፣ ዋጠው ማለት ነው። እና ውጦት 3 መዓልት 3 ሌሊት፣ 3 ቀን ሙሉ ማለት ነው። ጠዋት ማን ነው ቀንና ሌሊት በአሳ አንበሪው ሆድ ውስጥ ሆኖ ለዛው ውሃ ውስጥ ማለት ነው። አሁን ይሄ በየትኛው ህሊና ነው አሁን ይሄ ቀላል የሚሆነው? አይ አሁን መጽሐፍ ቅዱስ ስለሆነ አይ ይሄማ ያው እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል አይደል ደግሞ ምናምን ምናምን፣ ስለዚህ አይ ትክክል ነው ምናምን ምናምን ትላለህ ማለት ነው። እንዲህ አይነት ነገር ገድል ላይ ቢገኝስ ህዴ ምን ሰው ወደ ምን ይመጣል? አየው ማመኑን ያቆምና scientifical ነው መተንተን የሚጀምረው። አሁን ይኸው ፕሮቴስታንቱ ጋር ያለው በሽታ ይሄ ነው። መጽሐፍ ቅዱስ ውስጥ ሲሆን ቢያውቁትም ባያውቁትም ቢረዱትም ባይረዱትም ቢከብድም ባይከብድም አሜን ብሎ ለመቀበል ይሞክራሉ። አጻጻፍ ብትል ታሪክ ብትል ማለት ነው። ከመጽሐፍ ቅዱስ ውጭ ከሆነስ ዘራፍ ነው በቃ ምንም መመርመር የለ ማጥናት የለ ምን የለ። ስለዚህ እነሱ ጠመም ያለ mindset ይዘው ይመጡና አንተን ደግሞ በዛ ይሞሉሃል ማለት ነው። እኛ ምንድነው ያልወጠወጥነው ወጥ አይጣፍጥም ነው እንደሚባለው ማለት ነው። በቃ እኔ ካላየው ታሪኩን፣ እኔ ካልዳሰስኩ፣ እኔ ካልነካው፣ እኔ ደስ ካላለኝ፣ እኔን ካልቀለለኝ በቃ የሚል አየው እኔ እንደዛ ከሆነ እውነት አይደለም ማለት ነው ወደሚል ድምዳሜ ይመጣሉ። ተመልከት። አሁን ይህንን የዮናስን ታሪክ ራሱ ሌላ ቦታ ላይ ቢያገኙት ነው የምልህ፣ ከመጽሐፍ ቅዱስ ውጭ ሌላ ቢያገኙትና እኛ የምንቀበለው ቢሆን ኖሮ እንዴ እስቲ አስቡት ነው የምትባለው። እስቲ አስቡት አሁን ውሃ ውስጥ ለዛውም አሳ አንበሪ ውጦት እንዴት ሊሆን ይችላል? የማይመስል የኦርቶዶክስ ተረት ተረት ነበር የሚባለው። 24/7 አይፋቱንም። ይሄንን አዮ ከዛ ልቦና ለመስረቅ በቃ ምንም ነገር ሲነገርህ ምንም እኮ ነው የምልህ፣ አንተ በዓይንህ ካላየህ በጆሮ ካልሰማ ወይም ደግሞ ያ የሚጮኸው ሰው መጥቶ አይ ካላለ በስተቀር እንዳታምን አድርገው ያደነቁሩሃል ማለት ነው። እና አሁን እንዲህ ካለው መርዛማ አካሄድ አየው መቆም ነው። በቃ የእግዚአብሔር አሰራር ድንቅ ነው። በቃ የቅድሙ በቂ ነው ወንድሜ። አሁንም የነገርኩህ ዮናስ በቂ ነው። ሌላ ብዙ አገላለጽ አለ። በመጽሐፍ ቅዱስ እኮ ነው የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ የሚል ያለው። አሁን የማመልከው የእግዚአብሔር መልአክ ተብሎ ድርሳነ ገብርኤል ላይ ብታገኝ፣ ድርሳነ ኡራኤል ላይ ብታገኝ፣ ድርሳነ ሩፋኤል ላይ ብታገኝ አንድ አታገኝም። ብታገኝ ግን አስበዋል። በዚህ ምክንያት ይሄማ በቃ የኦርቶዶክስ ተመልከቱ፣ ኦርቶዶክስ መልአክ ታመልካለች፣ ጭራሽ ጳውሎስን ታስመልከዋለች እንዴ? ጳውሎስ እንደዚህ ሊል አይችልም እንዴ? ጳውሎስ የሰበከለት የጠራው ኢየሱስ እያለ እንዴት ነው እዚህ ጋር እንዲህ ብላ የምጽፈው ተብሎ ስንት ዘመቻ በዘመቱ ነበር። ያለው ግን መጽሐፍ ቅዱስ ውስጥ ነው። የሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ ይህንን ራሱ ይዤን የሆነ ጊዜ ትዝ ይለኛል፣ ቀለሜን ጠይቄዋለሁ። አሁን ይህንን ምን ትለዋለህ? አይ ይሄማ ኦርቶዶክስን ብትል ካቶሊክ ብትል እኛ ብትል ተርጉመን ነው የምንቀበለው እና ይሄ ራሱን የቻለ የማመልከው ሲል እንደው ሌላ ትርጓሜ ያለው እንጂ ቀጥታ እንደ እግዚአብሔር አመልከዋለሁ እያለ አይደለም ነው ያለኝ። ታዲያ ይህንን እንደዚህ ብለህ አንተ የፈታ ሰው ለምንድን ነው በዚህ ልክ የማታውቃቸውን መጽሐፍቶች ታሪካቸውን እየዘነጠል ቃላቱን ደግሞ እንዳልተፈለገ እያደረግክ ለምን እንትን ትላለህ? መልስ የለውም። ያው በዛም በዚህ ምናምን ነው የሚልህ። እዛ ጋር ግን መልሶታል።
So ቆም ብሎ መጽሐፍትን አይደለም ይቅርና ገድላት ታምራትን ይቅርና እናት የሚባለውን መጽሐፍ ወይም 10 መጽሐፍት የሚባሉትን 80 አሐዱን ራሱ ቆም ብለን እንደኛ ስሜት እንደኛ ፈቃድ ወይ ደግሞ የተጻፈም ከሆነ እንደተጻፈ እንደወረደ ሳይሆን አውድ ያለ ነባራዊ እውነታ አየው እሱ በደንብ ታይቶ ከዛ ከህሊናችን በላይ እንኳን ቢሆን ራሱ የእግዚአብሔር ድንቅ ስራ እንደዛ እንደሆነ አምነን እንድንቀበለው እንጂ እየተጠራጠር እንድንቀበለው አይደለም። በመጠራጠር ሄደው ነው መጽሐፍ ቅዱስን አሽቀንጥረው ጥለውት ብዙዎቹ ፕሮቴስታንቶች ብቻቸውን እንደ ደረቅ እንጨት ቆመው የቀሩት። እግዚአብሔር ነው የምልህ። በጣም ብዙ ሰው ነው የማገኘው እኔ በዚህ መንገድ እዚህ ሀገራችን እንኳን የውጭውን ተው፣ አሁን ጀርመን almost ወደ atheist ነት እየመጣ እኔ I don't know የሆነ ጊዜ ላይ ትዝ ይለኛል የሆነ 30 ምናምን percent ፈረንሳይ አካባቢ ደርሰው ነበር atheist፣ ከፕሮቴስታንት ወደ atheist ነት። ጀርመንም በጣም almost ስንት I don't know ስንት 30% ካልተሳሳትኩ አይቻለሁ ቆይቻለሁ። እንደውም ካየሁ ጥናት ለምን እንደዚህ ሆነ? አይ ልክ በቃ ሂደ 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 የሆነ ቤተክርስቲያን ትጠራጠራትና ከዛ ደግሞ እንደገና ደግሞ ቤተክርስቲያን ስታት ብለህ ስለተነሳ አሁንም ትመጣና ለጊዜው ገድል ታምር ምናምን ልትል ትችላለህ። ሂደ ሂደ ግን መጽሐፍ ቅዱስ ነው የምትለው። ስለዚህ ምን ልል ፈልጌ ነው ይህን እያነሳ ያለሁት? ይህ የተሰበረ ስነ ልቦና በቃ የተሸነፈ ማለት ነው። አየው መጽሐፍ ቅዱስንም ራሱ ባለመረዳት ውስጥ ያንን ይዘንማ ከሆነ እንኳን አይደለም ገድልና ታምር ያሉ ነገሮችን አምኖ ለመቀበል ይኸው ቅድም የጠቀስኩልህንም ራሱ ከመጽሐፍ ቅዱስ የጠቀስኩልህን እሱንም ተረት ተረቶ ለማለት ትመጣና መጽሐፍ ቅዱስን አሽቀንጥረህ የምትለው ይሄ ደግሞ የመጨረሻ ዲያብሎሳዊነት እብደት ነው። ስለዚህ ቤተክርስቲያን የምትታመን እውነተኛ የክርስቶስ አካሉ ናት። ምንድነች? እውነተኛ የክርስቶስ አካሉ በቃ አለቀ። ስለዚህ ቤተክርስቲያን የሆነ አካል ብድግ ብሎ ዝም ብሎ ወይኔ ቅዱስ ነኝ ብሎ የሆነ ነገር እንትን አይልም፣ ወይኔ እንደዚህ ነኝ ብሎ የሚሄድ እንደዛ አይደለችም ቤተክርስቲያን። ስለዚህ የሆነ ነገርም ደግሞ ሲነገር ሲወራ ወይ አገላለጹ ወይ ደግሞ ራሱ ታሪኩ ቅድም እንዳነሳሁት አይነት ምናምን ለህሊና ሊከብድህ ይችላል። በቃ አንተ that is it ያ ሊከብድህ እኮ ይችላል። Normal ነው ይሄ by the way። ሲጀመርም እኮ ታምር ነው የሚባለው። እንዴ ታምር ማለት እኮ በነገራችን ላይ normal በሆነ ሁኔታ ያልተደረገ ለየት ያለ ማለት እኮ ነው። ከአይምሮ በላይ የሆነ ከህሊና በላይ የሆነ ካልሆነ ታምሩ ምኑን ታምር ሆነ? ምኑን ታምር ሆነ? ስለዚህ እግዚአብሔር በቅዱሳኑ ላይ አድሮ የሚሰራውን ስራ እሱን ከማጣጣል አይደለም መጀመር ያለብን። እኔ እንኳን ራሱ ከብዶኝ ከሆነ በቃ that is it normal ከብዶኛል በቃ። እግዚአብሔር ግን እኔን ስለከበደኝ ግን የእግዚአብሔርን ስራ ግን የቅዱሳንስ ደግሞ የተሰጣቸውን እግዚአብሔር ለቅዱሳን የሰጣቸውን ጸጋ በእኔ ስሜት ነው የምለካው። እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። ስለዚህ አየው እንዲህ አይነት mindset እንዲህ አይነት ስነ ልቦና ይዞ የሚመጣ ሰው ቤተክርስቲያን የምትለውን ይስማ። አንዳንዶቹ እኮ የማይገናኝ ነገር እኮ ነው አገናኝተው የሚመጡ። ለምሳሌ ታምሯን መስማት ስጋና ደሙን ከተቀበለ ጋር እኩል ነው ይልሃል። እኛን መጥቶ ለምን አይጠይቀንም ሰው? እንኳን አይደለም እንዲህ ብላ የምታስተምር ቤተክርስቲያን የየትኛውም ቅዱስ ዜና ገድል ብትል፣ የየትኛውም ቅዱስ አማላጅነት ብትል፣ የየትኛውም ቅዱስ ተጋድሎ ብትል ዓለም ከተፈጠረ ጀምሮ እኮ ነው ብለህ ዓለም እስኪያልፍ ድረስ የተነሱ ቅዱሳን በሙሉ ተጋድሏቸው በሙሉ ብዙ ነገራቸው ሊሆን ይችላል። ምንም በለው እሱ ከክርስቶስ ኢየሱስ ደም ጋር አንድ ነው ብላ የምታስተምር ቤተክርስቲያን የለችም። አይደለም ይቅርና ታምረ ማርያምን መስማት ብቻውን እኩል ነው ከጌታ ስጋና ደም ጋር እኩል ነው ልትል ማለት ነው። እና ይሄ ይኸውልህ ቀደም እንዳልኩት ነው ከስር የምሰሙኝ አሁን ደሱ ብቻ እንዳይመስል እኔ በጣም የተጎዳ በጣም የታመመ በጣም አላዋቂ የሆነ ልብና አይምሮ እንዳይኖራችሁ ወንድሞች፣ ዲያብሎስ እንዳይሰርቅባችሁ። ይህ ከመጠራጠር ከጀመራችሁ በጣም አደገኛ ነው። እናሳ ቤተክርስቲያን የእውነት አምድና መሰረት ናት። የቅድሚያ ቅድሚያ dogmatic የሆነውን ጉዳይ እወቁት በደንብ ጥንቅቅ አድርጋችሁ። የሚቀድመው ሚስጥረ ስላሴ ከፕሮቴስታንት ጋር የምንለየው አንዱ በዚህ ነው። ነገረ ክርስቶስ፣ ነገረ እግዚአብሔር፣ እነዚህ ሁለቱ የቅድሚያ ቅድሚያ። ከዛስ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ አምስቱ አዕማደ ምስጢራት የሚባሉት እነዚህ ናቸው። ነገረ ድነት ሰው የሚድነው እንዴት ነው? ሁልጊዜ እዚህ የምናነሳው ነገረ ማርያም፣ ነገረ ቅዱሳን ይወረዳል እንደዚህ ወደታች ማለት ነው። ከዚህ ጀምሮ በጣም basic የሆነው የሚቀድሙ እነዚህ ነገሮች ይሁን መጀመሪያ ከላይ ወደታች እንደመጣሁት ማለት ነው። ከዛ በኋላ ያለው በጣም ቀላል ነው። መጽሐፍ ቅዱስን በትክክል እንወቀው፣ የእግዚአብሔርን ስራ በትክክል እንወቀው።
አሁን የኛ የሚመስለንን የኛን ስሜት የግለሰብ የሆኑ ቡድኖች ምናምን ሳይሆን አባቶቻችን ምንድን ነው ያሉት? ጌታ ምን አለ? ለምሳሌ ከጌታ ብንጀምረው አዲሱን ኪዳን ሐዋርያት ምን አሉ? ከሐዋርያት እግር ስር ቁጭ ብለው የተማሩት ምን አሉ? አሁን ስለ ቅዱሳን እዚህ ጋር መቼስ ለምሳሌ አንድ ኦርቶዶክሳዊ ሲናገር እዚህ ጋር ሲናገር የራሱን ሳይሆን ቤተክርስቲያን የምታምነውን ነው የሚናገሩ። ቤተክርስቲያን የምታምነው ከየት መጣ? ከጌታ ሐዋርያት፣ እንግዲህ ከአዲሱ ኪዳን ከጀመርን ማለት ነው። ሐዋርያን አበው እያለ ዓለም አቀፍ ጉባኤያት አሉ። ታላላቅ አባቶች አሉ። በህይወታቸውም በእውቀታቸውም በሁለ ነገራቸው በቃ ክርስቶስን የመሰሉት ማለት ነው። በትክክል ራሳቸውን ለክርስቶስ የሰጡ፣ ሰማዕት ሆኖ ለአንበሳ እየተሰጡ፣ በመጋዝ እየተሰነጠቁ፣ በመንኮራኩር እየተፈጩ፣ በደስታ ክርስቶስን ፊት ለፊት እያዩት በድንጋይ እየተወገሩ የሰበኩት ማለት ነው እንጂ እናንተ ዝም ብለን ክርስትና እንደ ባጣ ቆየኝ ቆጥረ ነው ልክ አንድ ጥቅስ ሰምቶ ወይም ደግሞ እንደ ጰነጥጠው አይደለም። እንደዛ አይደለም። በጣም ይቅርታ አድርጉልኝና ይህ እኮ ቀልድ እኮ ነው በነገራችን ላይ። ወይም ቤተክርስቲያንን ሳንረዳት ዝም ብለን በስማ በለው እንደምንመላለሰው አይደለም። እንደዛ አይደለም። ስለዚህ እነሱ ቅርብም ናቸው፣ ወደኋላ እንመለሳለን ማለት ነው። ስለዚህ ከሐዋርያት እግር ስር ቁጭ ብለው የተማሩት አባቶቻችን ይህንን እንዴት ፈቱት? ምክንያቱም እነሱ መጽሐፉን ተቀብለው አቀብለውናል አይደለ? መጽሐፍ ብቻ ግን አይደለም የተቀበሉት፣ መረዳቱንም ተቀብለዋል፣ በቃልም ያለውን ተቀብለዋል ነው። ቀጥሎስ ያሉት እነዛም በተመሳሳይ እንደዛ። ከዛ እሱ ደግሞ በምን ተገለጠ? በደንብ በዓለም አቀፍ ጉባኤያት ደግሞ ወደዚህ ስንመጣ ማለት ነው። ለምሳሌ አራተኛው ክፍለ ዘመን ላይ 325 ዓመተ ምህረት ኒቂያ፣ አሁንም አራተኛው ክፍለ ዘመን 381 ቁስጥንጥንያ፣ አምስተኛው ክፍለ ዘመን 431 ላይ ኤፌሶን ጉባኤ ምንድን ነው አንዲቷ ቤተክርስቲያን ምንድን ነው ብላ ያለፈችው? ይህ እኮ በነገራችን ላይ በወጥነት በዓለም አቀፍ ደረጃ እኮ የተቀበልነው ትምህርት ይሄ ነው በዚህ ጉዳይ ብሎ ማለፍ እኮ ቀላል ነገር እንዳይመስላችሁ። እንዲህ ዝም ብሎ ቀልድ ነገር አይደለም። ይሄ እኮ ራሱ ክርስቶስ እኮ ነው የምትመለከቱት ከፊት ማለት ነው። መናፍቃን የሚወገዙ ተወግዘው አይ የተቀበልነው ትምህርት ይሄ ነው፣ ሊቃውንቱ ተሰብስበው አባቶች ተሰብስበው ይህን የተቀበልነው። መናፍቃን ሲመጡ ደግሞ ከየት አመጣኸው? ከየት ከማን ተማርከው? ሳትቀበለው ዝም ብለህ ያፈለከው ከሆነ ማንም አይሰማህም። ዛሬም በቤተክርስቲያን እሱ ነው ያለው በነገራችን ላይ። ስለዚህ የተለየ ነገር ማንም ይዞ ሲመጣ no እንላለን ኦርቶዶክሳውያን። ለዛ እኮ ነው ሉተርን ያልተቀበልነው። ለዛ እኮ ነው ካልቪንን ያልተቀበለው፣ ዝዋንግልን ያልተቀበለው። ዛሬ ላይ ያሉ ጴንጤቆስጤ ብትል እንደዚህ ሉተራን ብትል ምናምን ብትል ምንም የማይመስሉን እኮ በነገራችን ላይ ለዛ እኮ ነው። እዴ ተውና እሱን በቤተክርስቲያን ታሪክ ቅድም እንዳነሳ ነው ጳጳስ በለው ቄስ በለው ዲያቆን በለው መንፍቆ ያውቃል። ብርቅና ድንቅ አይደለም ለኛ። ምን ከዚህ ደግሞ ምን የከፋ ይሁዳስ ምን ጌታውን አሳልፎ በመሸጥ መንፍቆ የለ እንዴ? ስለዚህ ለኛ ብርቅና ድንቅ አይደለም ማለት ሰው ከተቀበልነው እውነት ሌላ ነገር ይዞ ሲመጣ የተረገመና የተወገዘ ይሁን ብለን ነው አሽቀንጥረን የምንጥለው። ማለት ግን ቅድሚያ ተለፍቶ ተደክሞ ከህመሙ እንዲፈወስ ትክክለኛውን ርቱዕ የሆነውን ሃይማኖት እንዲቀበል ትምህርት ሃይማኖት ትምህርት ነው። እሱን እንዲቀበል አልቀበልም ካለስ አይ እንግዲያውስ የኢየሱስ ክርስቶስን ወንጌል አጣማሚ ከሆነ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 1 ቁጥር 7 እስከ 9 እንደሚናገረው አንቀበለው። ቤተክርስቲያን ልትቀበለው አትችልም። አየው፣ አረ እንደው ፓትርያርክ እኮ ናቸው፣ እንደው እስቲ ቆይ ዝም ብለን እስቲ እንቀበላቸው አትልም ቤተክርስቲያን። አረ እንደው እስቲ ጳጳስ ናቸው እሳቸው እንደው አራ የሚባል የለም የሚባል የለም። ለቤተ ክርስቲያን ያልተሰጣት ጸጋ፣ ለቤተ ክርስቲያን ያልተገለጠላት እውነት፣ ለግለሰብ ለሆኑ ግለሰብ ለሆኑ እንደዛ የለም። የሚገለጥለት የሚሰጠው የለም፣ ምንም የለም። የጸጋው ግምጃ ቤት ነች ቤተክርስቲያን። ግለሰብማ ይሳሳታል፣ በደንብ ነው የሚሳሳተው። ፓትርያርኩን ተሳስተዋል፣ እነ ንስጥሮስ ጳጳሳት ሆነው ተሳስተዋል፣ ብዙዎች አሉ። እነ መቅዶንዮስ በተለይ ጳጳስ ነበር እና በጣም ጥንቃቄ ይፈልጋል። ስለዚህ እኔ ምንድን ነው የፈለግኩት ቤተክርስቲያንን መጠራጠር አያስፈልግም፣ ገና ከጅምሩ ማለት ነው። እኛ አይ ነገር ይከብዳል፣ ስለዚህ ስህተት ነው ምናምን ሳይሆን ቤተክርስቲያን ነገረችን አይደለም፣ እውነት ነው። ይሄ እውነት ግን ሊከብደኝ ይችላል። አዎ ሲጀመር ታምር የተባለው እኮ ከአይምሮ በላይ ስለሆነ እኮ ነው። አሁን ቅድም ለምሳሌ ማለት ያነሳሁት አጥንቱን ነክቶ ሲልህ መጽሐፍ ቀጥታ እንደዛ ነው የሚለው እንዴ መቃብር ዝም ብሎ ባዶውን አሁን ሌሎች ያላግጡብን ነበር ገድል ላይ ቢሆን ባዶውን ነው እንዴ መቃብር የሚቀመጠው ምናምን እያልክ ልፈላሰፍ ካልክ እንዴት አጥንቱን ነክቶ ይላል? ቢያንስ እኮ ድንጋዩን አፈሩን ነክቶ እንደው የተቀበረበት ምናምን ለምን አይልም እያልክ እንትን የምትል ከሆነ እኮ መጽሐፍ ቅዱስ ልጥለው እኮ ነው። ግን ራሱ የተቀበረበትን አፈር መንካት ድንጋይ ብትለው በድንጋይ ከሆነ የተገጠመው እሱን መንካት አጥንቱን መንካት ነው። ይህ እኮ ምንም እኮ እንትን የሚያስፈልገው እኮ አይደለም እኮ። ይህ አጻጻፍ ዘይቤዎችን መረዳት ነው። ምንድን ነው ለማለት የተፈለገው የሚለውን ማለት ነው። ሌላም ደግሞ ከዚህ ከፍ ያለ እንግዲህ ሌላ ታሪካዊ እንትን ሊኖረው ይችላል፣ አላውቅም። እንደ at least ግን እንዲህ ማሰብ እንዴት ሰው እንትን ይለዋል። የአሳ አንበሪውን ጉዳይ አሁን ስትወስድ እንዴ እንኳን አይደለም ውቅያኖስ ውስጥ ገብቼ ለዛውም አሳ ውጦኝ አስበው በ normal እማ ሲሆን እንዴ አፍንጫህንስ ይዘህ ለስንት ደቂቃ ትቆያለህ? ውሃ ውስጥስ ገብተህ እንደዚህ በራስህ ጊዜ ጥልቅ ብለህ ልቆይ ብትል ለስንት ደቂቃዎች ልትቆይ ትችላለህ? እግዚአብሔር ግን ይችላል ወዳጅ እህት ወንድሞች። ስለዚህ ያለውን ዝም ብሎ አንተ የምታውቃትን ዝም ብላ normal የሆነችን condition ከአይምሮ በላይ በሆነ መንገድ የሚሰራውን እግዚአብሔር በዛ ውስጥ ነው የምወስነው የምትል ከሆነ በቃ ፉርሽ የምትሆነው እዚህ ጋር ነው፣ ስህተት የሚሆነው እዚህ ጋር ነው። ከዛ በዛ ደግሞ እንለካና ከዛ አይ ይሄማ በቃ ተረት ተረት ነው ይሄማ ጭራሽ መልስም የለውም እንደው መቼም በሞትም አልቀበለውም ወደሚል ደግሞ ከመጣህ ትሞታለህ ማለት ነው። እና በጣም ብዙ ነገሮች ጥንቃቄ ይፈልጋሉ። እኔና እናንተ አላወቅነውም ማለት፣ እኔና እናንተ ወይም የሆነው ግለሰቦች አልገባቸውም ማለት፣ አልተረዱትም ማለት ወይም ከአይምሮ በላይ ሆኖባቸዋል ማለት ጉዳዩ ስህተት ነው ማለት አይደለም። ሲጀመር የእግዚአብሔር ስራው የቅዱሳንስ ደግሞ ስራ እሱ በሰጣቸው ጸጋ የሚሰሩት ስራ ከአይምሮ በላይ ካልሆነ እና ታዲያ ምኑን ነው ከሁላችን ተለይተው ቅዱስ መባላቸው? ምንድን ሊሆን ይችላል ታዲያ? እንዴ እኔና እናንተ ለምሳሌ አሁን ትራንስፖርት ሳንጠቀም ከዚህ ዛ ብር ብለን ዝም ብለን የሆነ በደመና ተጭነን መሄድ አንችልም። አባቶች ግን ነበሩ አሉ ቅዱሳን። ኤልያስ በእሳት ሰረገላ አልሄደም ወደ ሰማይ? የት እንዳለስ ራሱ አሁን ስታስቡት አይደንቅም? በብሔረ ሕያዋን አለ እንላለን። ለምሳሌ እኛ አሁን ጴንጤ ቢጠይቅ ምንድን ነው የሚለው? ሄኖክ የት ነው ያለ ዛሬ? ሞቷል። እኔ እንዲያውም መቼ ዕለት ነው አንድ የተቆረጠ ቪዲዮ ትናንትና ነው መሰለኝ አየሁና እዚህ ሲሳደቡ የሚውሉ ሰዎች ተሳዳቢዎቹ በዛ ሰፈር ያሉት ምን ይላሉ? ያው ድንግል ማርያም ሰው ናት። ሰው ደግሞ ከሆነ maximum እስከ 100 ዓመት ቢቆይ ነው። እንዲህ አይነት ሀሳብ አይታችሁ ከሆነ እና ያው እንደ ሞተች እርግጠኛ ምን ሆነ ያው ሰው መሆኗ ነው። አራ ማንን ነው የምታሞኘው? ኤልያስ ሰው ነው አይደለም? ሰው ነው፣ ሞቷል። ሄኖክ ሰው ነው አይደለም? ሰው ነው፣ ሞቷል። ስለዚህ ማጭበርበር አይቻልም። አይ መጽሐፍ ቅዱስን ይዘህ ከሆነ የራስህን ግምት ካልሆነ የምትናገረው I think አንድ ወንድም እንግዲህ አሁንስ ልክ ተነስታ ማድረጓን ከሆነ እንዲያውም በቃ አልሞተችም ብለህ እስኪ ከመጽሐፍ ቅዱስ አሳይ መሞቷን ብሎ ጠይቆት ይመስለኛል። ያውም እኮ እንደው እዚህ በሃይማኖት ጉዳይም ዝም የጠነከረ የሚባል አይነት ልጅ አይደለም። ጉዳይ ስላቸው የእውቀት ህይወቱን እግዚአብሔር ስለሚያውቅ ማለት ነው። ከኛ የበለጠ ሊሆን ይችላል ህይወቱ። እኛ የናቅነው ሰው ወይም እዚህ ግባ የሚባል አይደለም ያለው ሰው በእግዚአብሔር ፊት ግን ልቡ ሌላ ሊሆን ይችላል። በእውቀት ደረጃ ግን እንደው እንደዚህ በቃ እንደው ማለት እውቀት ጠገብ የምትሉት አይነት ወንድም አይደለም እንግዲህ እና እንደዛ ብሎ የያዘው መሰልና ለመሸወድ የፈለገው ምንድን ነው? በቃ አይ ሰው ናትና፣ ኧረ ሰው ሆኖ ያልሞቱ አናቅም። ሰው ሆኖ በእሳት ሰረገላ የተነጠቁ አናቅም። እና ኤልያስን ኤልያስ እንደዛ አይደለም እንዴ? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልሞተም ተብሎ አልተነገረለትም እንዴ? ሞተዋል እንዴ ሄኖክና ኤልያስ? At least ፊት ለፊት የተጻፉት ሁለቱ ማለት ነው። ስለዚህ ሰው ሆኖ ያልሞተ አለ ማለት ነው። ሰው ሆኖ ያልሞተ አለ። ሰው ሆኖ ያልሞተ ካለና ሰው ሆኖም የሚሞት ካለ የድንግል ማርያም ደግሞ ሞቷ ካልተጻፈ በመጽሐፍ ቅዱስ እና መጽሐፍ ቅዱስ ብቻ የሚል ሰው ትንሣኤና ዕርገቷ ላይ እንዲያውም ከመሄዱ በፊት ሞቷን ሊያሳየን ይገባል ከመጽሐፍ ቅዱስ። አለዛ አርፎ ነው መቀመጥ ያለበት። ሞታለችም አልተነሳችም አላረገችም የሚል ሰው ከሆነ ምን ማድረግ አለበት? እነዚህ የተዘረዘሩ ሶስት ነገሮችን ማሳየት አለበት ከመጽሐፍ ቅዱስ። ከዛ ውጭ ዝም ነው ማለት ያለበት። አየው ግን ምንድን ነው ይሄ እንትን ማለት ነገር አሁን ለምንድን ነው ይሄን የማነሳው? ይኸውላችሁ ሰዎች ምን ያህል እንደሚያጭበረብሩ፣ ምን ያህል ለመሸወድ እንደሚሞክሩ፣ ምን ያህል ትውልዱን ለማታለል ለዛውም በዚህ ዘመን ማለት ነው። ለዛውም በዚህ ዘመን እና እንደዚህ በማጭበርበርና በማታለል የሚዘለቅ ነገር የለም። እና እኛ እንደዛ ቤተክርስቲያን ልታደርግ አትችልም። እዚህ ጋር መጥቼ ቤተክርስቲያን እንትን የማትለውን ነገር እንዴና እንዴ ብዬ ላልፍ አልችልም። እኔ so በ normal እያንዳንዱ ነገር ጥንቅቅ ብሎ ቀሎን ምናምን ምናምን፣ ኧረ እንደው የትኛው የነገር ሃይማኖት ትምህርት ነው ሲጀመር ቀሎን እንዲህ እንዲሁ ቅልል ብሎ ምን ተነት ነው ማለት ነው። የትኛውስ የቅዱሳን ስራ ነው? አሁን መጽሐፍ ቅዱስ ላይ እንኳን ራሱ አነሳን። አሁን የጳውሎስ አሁን ጨርቁ ተቆርጦ ሄዶ ሙት ያስነሳ ነበረ፣ ድውያን ይፈወሱ ነበር። እንዲያውም ጌታ እኮ ቀጥታ በጨርቁ እንደው አንድ ሴት ዳሳ ይላል እንጂ ልብሱን እንደዚህ ነክታ የልብሱን ጫፍ ብነካ ምናምን ብላ እንደው 12 ዓመት ደም ሲፈሳት ደሟ ቀጥ አለ ይላል እንጂ ጨርቁ ተቆርጦ ሄዶ እንትን ሲል ምናምን አላለንም። እንዲያውም እኮ በሚገርም ሁኔታ የቅዱስ ጳውሎስ ጨርቅ ግን በቃ እየተቆራረጠ እየሄደ በጣም እንዲህ ብዙዎች ይፈወሱበት ነበር። ለምን? በቃ እግዚአብሔር የሰጠው ጸጋ እሱ ቅዱስ ሰው ስለሆነ፣ ልዩ ሰው ስለሆነ የነፍሱ ወደ ስጋው፣ የስጋው ደግሞ ወደ ምኑ? ወደ ጨርቁ። ጴጥሮስ በጥላው። በጣም የሚገርም ነበር። በነገራችን ላይ አሁን ይሄ በጣም አይደንቅም? አሃ፣ ትንሣኤና ሕይወት ኢየሱስ ነው እንጂ ምን በጴጥሮስ ጥላ እንደዚያ በጨርቅ ትላላችሁ እንዴ እናንተ? መጽሐፍ ቅዱስ ባይኖር አሁን ለምሳሌ እንዲህ አይነት ነገሮች ነበሩ ቢመጡ። ስለዚህ በጣም ጥንቃቄ ይፈልጋል። በጣም ነው የምላችሁ። እና ገና ከጅምሩ የተጎዳ ስነ ልቦና ከሆነ ይዘን እንትን የምንለው በቃ በዓይንህ እያየህም ራሱ ልትጠራጠር ትችላለህ። ምክንያቱም ቀድሞውኑ ምን ተሸናፊ ሆነህ ነው የመጣው። ቀድሞውኑ ልብህን አሰርቀህ ነው የመጣው። ልብህ ከተሰረቀ ደግሞ በቃ ምኑ ታዲያ በምን ታስባለህ? አየው፣ በምን ጸንተህ ትቆማለህ? እና እንዲህ አይነት ነገሮች እንዳያጠቁን እውነት ለመናገር አጥብቆ እኔ መደረግ ያለበት ቅድም አንደኛ እንዳልኩት ቤተክርስቲያን የምትታመን የእውነት ቤት ነች። ከዛ ከበድ ቢለንም ደግሞ normal ነው። ታምር የተባለው ሲጀምር ከበድ ከህሊና በላይም ስለሆነ ነው። ልዩ ድንቅ ነገር ስለሆነ ነው። ከዛ ደግሞ እኛ ወደዚህ መረዳት እንድንመጣ ራሳችንን ሳናስጨንቅ እግዚአብሔርን ደግሞ መጠየቅ ነው። እኔ ዛሬ አንድ ታምር ከበደኝና ዛሬውኑ አልቀለለኝምና ምን አልሞት ነገር ወይም ዞር በል አንተ እንዴት ይከብድሃል ብሎ አልሳለቅ እንጂ አልታበይ ማለት ትዕቢተኛ አልሆን እንጂ ውጣ ይለኝ እግዚአብሔር እንደሆነ ወይም ደግሞ ከብዶኛልና ብዬ በአደባባይ መጥቼ ኧረ ይሄን ነገርማ አልቀበለውም ብዬ አልቃወም እንጂ ውጣ አልባል እኔ። ስለዚህ ምንድን ነው ላደርግ የምችለው? ወደ አምላኬ ቀረበልና ጌታ ሆይ እንዲህ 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 አይነት ነገሮችን በሙሉ ልቤ እንድቀበል እስኪ ማስተዋልና ጥበብ የምትሰጥ አንተ ነህና ስጠኝ። ሌሎቹ ተረድተውታል እየኖሩ ያሉት፣ እኔ ምንድን ነው ያልገባኝ ነገር? ለምንድን ነው እኔ እንደዚህ የሆንኩት? አግዘኝ። Normal ነው ይሄ ይጠየቃል። እዛ ደግሞ ቤተክርስቲያን አለች እኮ፣ ሊቃውንት አሉ እኮ፣ እኛ ያለን ወንድሞች እኮ እንተጋገዛለን እኮ። አይ ይሄ እንደዚህ ነው፣ ይሄ የለም ይሄ እንደዚህ ነው እንደዚህ ነው ብለህ አሁን አንዳንድ የሚያጋጥመኝ አንተ እንደዚህ ነው አልከኝ እንጂ ቤተክርስቲያን እንዳታምነኝ ይለኛል ይመጣና ማለት ነው፣ ወይም ትለኛለች። እንዴ ምን ማለት ነው? ከአሁን በፊት እንዲያውም ምን መጣ እንዳላስረዝም እንጂ ገድላትና ታምራትን በተመለከተ ኧረ መሰረታዊ እንትን ናቸው፣ ሃይማኖታዊ ጉዳዮችን የመተንተን አስተምሮን የማብራራት እንደዛ እንደዛ አይደለም። ገድላትና ታምራት በዋናነት በዛ ሂደት ውስጥ እኮ ትምህርት እኮ ይገኝባቸዋል። እንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ ነው የሚጀምርልህ አባቴ። ከዛ ደግሞ በዛው በጣም ብዙ ነገሮችን ታገኛለህ። ለምሳሌ ቅዱስ ሥጋና ክቡር ደሙ የዘላለም ሕይወትን እንደሚሰጥ ወዘተ ትምህርት ነክ ነገሮች እኮ ሊገኙበት ይችላል። ትልቁ ዓላማቸው ግን ምንድን ነው? ትልቁ ዓላማቸው ግን እንደዚህ ሃይማኖታዊ dogmatic የሆኑ ጉዳዮችን የተብራሩባቸው መጽሐፍቶች ሳይሆኑ እኛ ቅዱሳንን እንድንመስል የእግዚአብሔርንም ድንቅ ስራ በእነሱ ላይ አድሮ የሰራውን ስራ የእነሱንም ክብር እንድንረዳ የሆነውን ነገር የተቀመጠበት መጽሐፍ ተረድተንም እነሱን እንድንመስል ማለት ነው። እግዚአብሔርም ልክ እንደነሱ ስራውን እንደሰራባቸው እኛም እነሱን በመምሰል ስራውን እንዲሰራብን እንድንሆን ነው ትልቁ ዓላማ ይሄ ነው። እና ይህንን ስንናገር አይ እናንተ እነዚህ ቲክቶክ ላይ ያላችሁ ቲክቶዶክሶች ናችሁ እንጂ እንደዚህ የምትሉት መሬት ላይ ያለችው ኦርቶዶክስ እኮ እንደዚህ አትልም ተባለ ማለት ነው። ሊቃውንቱ መጡ። ነገም ከነገ በስቲያም ይመጣሉ። በዚህ አጋጣሚ በቅርብም አንድ ጉባኤ ይኖረናል። አሁን እንግዲህ ከበዓል መልስ ማለት ነው። መጡና በቃ የራሱን ደገሙት ማለት ነው። እንግዲህ እንደዛ ሲውተረተሩ የነበሩ ሰዎች እንደው ኦርቶዶክሳውያን እኛም ስንፍና አለብን እንጂ በደንብ አድርጋችሁ እዛም እዚህም የነበረውን ነገር የተሰጠውን ምላሽ በደንብ አድርጋችሁ እንትን ብትሉትና ብትሰሩበት ኑሮ ቪዲዮ በቃ እኛም ከነሱ የሰማነውን ከመጽሐፍት ያነበብነውን ቁጭ ብለን ለመማር ትንሽ የሞከርነውን ነበር መጥተው የተናገረው፣ እነሱም ራሱን ደገሙት ማለት ነው። ሲጀመር ከጴንጤ ጋር እንዴት ነው በገድልና ታምር ውይይት የሚጀመረው? ትልቁ መጽሐፍ ላይ እናቱ መጽሐፍ ቅዱስ ላይ ሳንግባባ ለመደበቅ ካልሆነ በስተቀር ፍላጎታቸው እንዴት ነው ገድልና ታምር? እሱ እኮ የኛ ውስጣዊ ጉዳያችን እኮ ነው። ምንም አይነት እንከን ጭራሹን አይገኝባቸውም። የ typing error በለው፣ የታሪክ ምናምን በለው፣ የምን በለው የምን በለው የሚል አቋም የለንም። ግን ያ ግን የኛ ጉዳይ ነው። እዛ ጋ እኮ አይደለም ትልቁ ልዩነታችን። ሰውስ ለማስጠመቅ ስንፈልግ ና ይህንን ገድል መቀበል አለብህ እና በዚህ በዚህ ብለን ነው ከሱ ነው ወይ የምንጀምረው? አይደለም እኮ ብለው ሊቃውንት መጥተው ተናገሩ። ከአሁን በፊት ግን ምንድን ነበር ቅድም እንዳልኳችሁ የሆነ በቃ እናንተ እኮ ናችሁ እንጂ ምናምን እና እኔም በግል እንደዚህ አይነት ነገሮች ብዙ ጊዜ አጋጥሞኝ ያውቃሉ። አይ አንተ እኮ ነህ እንጂ እንደዚህ የምትለው መሬት ላይ ምናምን ላይ ምናምን፣ እኛው አይደል እንዴ መሬት ላይ ያለ ነው እንዴ? አየር ላይ መስልሃለሁ እንዴ? አጥቢያ አለኝ እኮ እኔ እኮ እንዴ። አውደ ምሕረትም እኮ በተሰጠን ልክ እኮ እንቆማለን እኮ። እና መሬት የሚሉት እነዚህ ሰዎች ምኑ ነው? እና ለምንድን ነው ይህን የማነሳው? ይሄ ለማጭበርበር የሚደረግ ርቀት ሰው ልቦናውን እንትን ለማለት ለመክፈል ገብቷችኋል። ልክ በቃ እኛ እዚህ ጋር መተና እንትን ስንል በቃ አሁን ለምሳሌ እኔ እዚህ እንትን ቢዝ ቤተክርስቲያን የማታስተምረውን እንትን እንደምል ለምን ፊት ለፊት ባለው ትምህርት መመከት አልተቻለማ? ስለዛስ ሰው በገፍ ስለሚጎርፍ በቃ እንትን እንዲል ማለት ነው እንዲጠራጠርና ቆም እንዲል ምናምን ታስቦ ይመስለኛል። ግን እሱም አልተሳካም እና በዛም ተባለ በዚህ እውነት መገለጡን ይጀምራል። ማነው ይቀጥላል፣ ጀመር ሳይሆን ይቀጥላል። ይህንን እውነት ግን የሚያገኙት በጣም ጥቂቶች ናቸው እውነት ለመናገር። ስለዚህ በሆነ ባልሆነው ልባችሁን ተጠራጣሪ አታድርጉት። በቃ ክፈቱለት ለክርስቶስ ልባችሁን። አይኖ በጣም ብዙ ነገሮችን ሲሰማ የቆየ ልብ መቼም በአንዴ እንዲጠመም ሲል የቆየ ጥላቻ ምንም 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 ሳያቅም ወጥቶ እንደዛ በአንዴ ንጹህ ይሆናል ብዬ አላምንም። እኔ ቀስ እያላችሁ ግን የሚቀድመውን ነገር ለምሳሌ እንደ ጎንደር ያለው አይነት ወንድመቶች ካላችሁ የሚቀድመውን ከላይ ጀምራችሁ ቅድም አምስቱ አዕማደ ሚስጥራት በቃ በደንብ እኔ ሲጀመር አምስቱ አዕማደ ሚስጥራት እና ነገረ ድነት ያን ቅድም የዘረዘርናቸው ጉዳዮች ገብቶ አሁንም የማገኝ ጴንጤ ቤት ከሆነ ይሄ ከባድ የሆነ በእውነቱ መያዝ ነው ማለት ልዩነታችን ትልቁም ልዩነታችን እዛ ጋር ስለሆነ ማለት ነው። የሚዳንበት መንገድ እዚህ ጋር እንደሆነ ገብቶ በክህነት ብትለው በትምህርት ብትለው በሌላም ብትለው እዚህ ጋር ገብቶ ግን አይ እዚህ ጋር ይሄኛው ነገር አልገባኝምና ግን ቢሆንም ስለዛ ስላልገባኝ ይሄኛው አሁንም ጴንጤ ነኝ ካልክ ይሄ ከፍተኛ ህመም ነው የሚሆነው። At least የሆነ ቆም ብሎ ሌሎችን ነገሮች ደግሞ መመርመር ያስፈልጋል ማለት ነው። አያችሁ፣ መመርመር፣ ቁጭ ብሎ በደንብ መማር፣ መጠየቅ። ከዛ ደግሞ በውስጥ support እናርጋችሁ ስትባሉ ድፈሩ። ምን እንደምትፈሩት በእርግጠኝነት እኔ መናገር የምፈልገው አንድ ጴንጤ እንደዚህ ብሎ ይጠይቃችሁ ተክልፋችሁ ነው የምታገኙት። ወደ ሞት ነው የሚመራችሁ። ለዛ እኮ ነው የምትፈጥኑት። ኦርቶዶክሳዊ ወንድማችሁ ግን ኑ ትረፉ ቅረቡ ሲል ወደ ኋላ ወደ ኋላ ወደ ኋላ ነው፣ በቃ ወደ ኋላ እኮ ነው። ይገርመኛል እኮ በጣም ይህን ያህል ምጥ ነው። አይገርማችሁም? ወደ እውነት መምጣት ወደ ክደትማ መሄድማ ምን ችግር አለው? ተንሸራተህ ነው የምትሄደው። ከላይ ወደ ታች መንሸራተት ነዋ። በጣም ቀላል ነው። እኔ ይህንን በህይወታችሁ የሚያያችሁ ታውቁታላችሁ። ለዚህ እኔ ደግሞ experience አለኝ አውቀዋለሁ። ራሴ ባላ እንደዚህ አይነት ነገር ባይፈጠርብኝም እግዚአብሔር ይመስገንና በሰዎች ግን ብዙ ጊዜ አየዋለሁ። በጣም ብዙ ጊዜ ነው የማየው በሰዎች እንዲህ በጣም ይገርመኛል። በዚህ በኩል support ላድርጋችሁ ኑ እንደዚህ እንደዚህ የሉም። ከዛስ ኧረ ችግር የለም እዛ ጋር ሄደው በቃ የሌለ ነገር ተሸክመው ይመጣሉ። ደግሞ ተርቶ አይመጡም። ምን ነው ይገረግረዋል። አዩ ይገረግራታል ማለት ነው። እንዲህ አይነት ነገሮችን እወቁባቸው። እኔ በተለይ ኦርቶዶክሳዊ የነበራችሁ ወንድመቶቻችን በጣም ቆም ብላችሁ አስቡ። በፊት በአንድም በሉት በሌላም በሉት ብቻ በዛም በዚህም አወቅንም ብላችሁ ራሱ ግን ስናያችሁ ሳታውቁ ነው የወጣችሁት። እኔ በትክክል ኦርቶዶክስ ተዋሕዶ ቤተክርስቲያንን ተረድቷት የመነፈቀ ሰው አጋጥሞኝ አያውቅም። እግዚአብሔር ነው የምላችሁ። በትክክል በቃ ትምህርቷን በትክክል ተረድቶ articulate በሆነ መንገድ ግልጽ በሆነ መንገድ ተረድቶ የመነፈቀ ሰው አጋጥሞኝ አያውቅም ጭራሹን ማለት ነው። እንደው እንደዚህ እኮ ነበርኩኝ ምናምን የሚሉ ሰዎችም ያዝ አድርጋችሁ ጠይቋቸው ጭራሽ ነው የማያውቋት። በቃ የራሳቸው መረዳት ነበራቸው። ያ የራሳቸው መረዳት ጣላቸው። መጽሐፍ ቅዱስ እንዴት ተነቦ እንደሚነበብ አያውቁም። ብድግ አድርገው ዝም ብለው እንደ ጥሬ ጥሬውን ዝም ብለው ዋጡ። በእኔ የሚያምን የዘላለም ሕይወት አለው የሚል ጥቅስ ሲያገኙ እዛ ላይ ፈነጠዙ። በእምነት ብቻ ነው አሉ። በቃ በዛው በቃ በእምነት ብቻ ነው አሉ። እልፍ ብሎ አላዩም። በዛው ገደል ገቡ ማለት ነው። እዛ ሌላውን በዜሮ እያባዙ እንደዚህ ነው የሚተረጎመው እያሉ የማይተረጎመውን ሁሉ ይሄው እንደምታዩት ሆነ ማለት ነው።
አሁን እኔ እንደው አንዳንዱም ዝም ብሎ ሮሜ 8:34 የሚማልደው ይላል። ይኸውልህ ኢየሱስ እኮ ይለምናል የተባለ የወጣ ሁሉ ነው። በነገራችን ላይ እኔ በዚች አጭር እድሜ እንኳን ሐዋሳም 7 almost 6 7 ዓመት እንደኖረ ሰው እኔ በእንደዚህ አይነት መንገድ ነበር ብዙዎቹ ሲሰናከሉ የነበረው። ስናስረዳ እንኳን ግድ የላችሁም ይሄ እኮ እንደዚህ ማለቱ እንደዚህ ነው ስንል የለም ቃሉ ካላለ ነው ዝም ብዬ ነው የምወጣው። ከዛ ግን አሁን ደግሞ ሄዶ አሁን ደግሞ ምን እየተባለ ነው? ኧረ የሚማልደው ማለት እኮ ይለምናል ማለት እኮ ለማለት ሳይሆን፣ አሁን ይለምናል ማለታችን ሳይሆን፣ አሁን ይጸልያል ማለታችን ሳይሆን ያኔ በስጋው ወራት ያደረገው አለ፣ በእኛ ተገብቶ ምልጃና ጸሎትን አቀረበ ተብሎለታል፣ ካሳ ከፍሏል። ያንዴ ባደረገው በስጋው ወራት ባደረገው ስጋውን ቆርሶ ደሙን አፍሶ ሁሉ ማለት ነው በደመደመው በዛ እኮ ትውልድ ሁሉ ሲታረቅ ይኖራል ለማለትና ፍቅሩን ለመግለጽ ነው እንጂ አሁን እንዴት ልመናና ጸሎት ይኖረዋል እያሉ አሁን የቤተክርስቲያን ትርጓሜ የተቀበሉ ነው። መልሰው ደግሞ አይ ኢየሱስ እኮ አማላጅ ነው ቢሉህም ማለት ነው። ምክንያቱም አይደለም ካሉ ወይም አንለውም ልንለው አይገባም ካሉ ሁሉም ሊመጣ ነው። እንደዚህ ተብሎ የወጣው ስለሚበልጥ ኢየሱስ አማላጅ ነው ተብሎ የወጣ ይበልጣል። By the way በእኔ እንግዲህ በግምት ጥናት አላደርግበትም። ስለዚህ አሁን አይ እንደው አማላጅ ነው የሚለው ትንሽ ከባድ ቃል ነው፣ ያንን ለመግለጽ ከሆነ መጠለያ ልናደርገው አይገባም ከተባለ በሁሉም ግር ብሎ ሊመጣባቸው ስለሆነ ስለዚህ ያለው አማራጭ ትምህርቱን እንደ ኦርቶዶክስ ትቀበልና ቃሉን ደግሞ አልለቅም ብለህ ቁጭ ትላለህ ማለት ነው። እና እንዲህ አይነት ግራ የተጋባ ነገር ነው አሁን ላይ ያለው። እና ምን ልል ፈልጌ ነው፣ በጣም ጥንቃቄ ይፈልጋል ሰዎች። ይሄ የእምነት ጉዳይ ነው። መቼም እንደ ቀልድ ከወጣችሁም በኋላ በጣም ብዙ ነገር መስሏችሁ እናንተም ተላልፋችሁ ሊሆን ይችላል። ብዙ ብዙ ነገሮች ስህተቶች ሆነው ሊሆን ይችላል። ግን ክርስቶስ መሐሪ አይደለ? ቤተክርስቲያን እጇን ዘርግታ የምትቀበለው። አሁን ከዚህ በኋላ ባለው ግን ረጋ ብሎ ሰከን ብሎ በደንብ ማዳመጥ ላይ ትኩረት አድርጎ በደንብ መጠየቅ፣ በደንብ መማር ነው። እኔ ባላብራራ የኔ ድክመት ነው፣ የኔ አለመረዳት ነው። ቤተክርስቲያን ግን ሙሉ ምላሽ ነው ያላት። የትኛውም ሊቀ ሊቃውንት የምትሉት አካል ከራሱ የሚጀምረው ትምህርት የለም። ቤተክርስቲያን አላት ትምህርቱ፣ እሱን እየቀዱ ነው የሚሰጧችሁ። እሱን ነው የምላችሁ እንጂ ምንም ከየትም ከየትም የመጣውን ወይም ደግሞ ከራሳቸው የተጀመረውን አይደለም። በቃ ቤተክርስቲያን ጥንቅቅ ያለች ነች። የሆነ ጊዜ በዚህ በኩል የሆነ ጊዜ ስትል ቆይተህ በሆነ ጊዜ እንደዚህ የምትለው አይደለም። ግለሰቦች ሊሳሳቱ ይችላሉ። ቤተክርስቲያን ውስጥ ያሉ ግለሰቦች ፓትሪያርክ ብትል፣ ጳጳስ ብትል፣ ዲያቆን ብትል፣ ቄስ ብትል በህይወት ብቻ ሳይሆን በትምህርትም ሊሳሳቱ ይችላሉ። ይሄ የአፍ ወለምታ የሞቅታ የምን ከሆነ ታረሙ ይባላሉ፣ ይስተካከላሉ። በዓላማ ደግሞ ከሆነ ደግሞ የለም ከየት ተማርከው ከየት አመጣው ይባላል። አልስተካከል ካለ ይሞከር ይሞከር ነው ይወገዛል። ለምን ፓትሪያርኩ አይሆንም? አዎ ለምን? ግለሰብ ግለሰብ ነው። ቤተክርስቲያን ግን አዚ ይሆን እንደዛ የሚባል ነገር የለባትም እና በጣም ጥንቃቄ ይፈልጋል። ስለዚህ ቅድስት ቤተክርስቲያንን ቀረብ ብሎ መረዳት ማወቅ ያስፈልጋል ማለት ነው እና ጥንቃቄ ይፈልጋል። እና አንዳንዶቻችሁ በጥላቻ ያበዳችሁ አላችሁ። ከታች ምን comment ጽፉ እያየሁ ነው። እና እናንተን እግዚአብሔር አምላክ ልብ ይስጣችሁ። ምንም ከዚህ ውጭ ምንም ልላችሁ አልችልም። አይምሯችሁ የደረቀ በቃ የአንዳንድ ተሳዳቢዎች የሆነ ምንድነው የቆሻሻቸው ማጠራቀሚያ የሆናችሁ ናችሁ። እግዚአብሔር ልብ ይስጣችሁ። ታሳዝናላችሁ በጣም እውነት ለመናገር። እና ቆም ብላችሁ እንደ ባለ አይምሮ ብታስቡ መልካም ነው። አሁን የጴንጤ እኮ ችግሩን በጣም ማዝነው ቤተክርስቲያን በምታስተምረው ፊት ለፊት አይመጣም። ፊት ለፊት አይመጣም። መረ የሚልህ ይመጣና ራሱ በፈጠረው ነገር ራሱ ይዳረቃል ማለት ነው። አሁን ከታች ምን ጻፈ አንዱ? ህንፃውማ ይሳሳታል ይላል ማለት ነው። አሁን ቤተክርስቲያን ስንል ለሱ ኦርቶዶክስ ቤተክርስቲያን ስትል ለሱ ምን ነው ማለት ነው? በቃ ህንፃው ነው። በቃ ህንፃው ነው። እንዲህ አይነት አሁን ጭንቅላት ይዞ ሰው መኔ እኮ ይገርመኛል እኮ በጣም በጣም እኮ ይገርመኛል። እኔ የእኛን ለእኛ መተው ነው። ለነገሩ እኔ ይቅርታ አድርጉልኝና ብዙዎቻችሁ እኮ አይደለም ይቅርና የኦርቶዶክስን ትምህርት የራሳችሁን አታውቁም። እግዚአብሔርን አታውቁም እኮ። እኛ አይደለን እንዴ የምናስተምራችሁ? Apostle ተብሎ prophet ተብሎ አምስቱ ሶላዎች ስትለው እኮ ምንድን ነው ሶላ እኮ ነው የሚለው። አምስቱ ብቻዎች ስትል ምንድን ማለት ነው? ብቻ ማለት ስላሴ፣ ጥምቀት፣ ምንድን ነው ያለው ምናምን፣ ነቢያት እንደዚህ እንደዚህ የሚባሉት ናቸው ብሎ እኮ ነው የሚቆም። እንዴ ይህንን የትኛውም ኦርቶዶክሳዊ እንደው በሚባል ደረጃ እኮ በቃ ያውቃችኋል እኮ አሁን አምስቱን ብቻዎች ማለት ነው። እንግዲህ prophet ነኝ ብሎ apostle ነኝ ብሎ በዚህ ልክ የሚቀልድበት እንኳን ራሱ የራሱን አያውቅም አይደለም የኛን ማለት ነው። እንዲሁ አምስቱ ብቻዎቹ ለዛውም እነዚህ አሁን እንትን ሆነው ማለት ነው። ረቀቅ ያለ ነገር ደግሞ ብትጠይቀው ወረጀ ነው የሚልህ። ስለ ሚስጥረ ስላሴ አንድነት ሶስትነት ስትለው እኮ በመለኮት ሶስት ናቸው ነው የሚልህ። ሶስት አምላክ ሊያመልክ ማለት ነው። እንግዲህ በጣም እኮ የሚገርም እኮ ነገር ነው በእውነቱ አይደለም የኛን እና በአንድ በኩል አልፈርድባችሁም። ይሄ መያዝ ነው እውነት ለመናገር። እና ይሄ ዝም ብሎ ድኛለሁ፣ ጸድቄያለሁ፣ ምን ብያለሁ፣ በቃ ኢየሱስ ጌታ ነው አሜን ትላለህ፣ ትጋጫለህ፣ ምናምን ትረግፋለህ፣ ትንቀጠቀጣለህ፣ ትጨፍራለህ፣ ትርገፈግፋለህ፣ ላበላብ ሆነህ ትወጣለህ። በቃ ኢየሱስ ተደስቷል አይደለም አንተ ቤት በቃ already ያመለከው አይደለ ወይ? ቀልድ አያ እንደዚህ የሚባል የለም አባቴ፣ እንደዚህ የሚባል የለም። እና በጣም ጥንቃቄ ይፈልጋል። ይህ ዓለም አላፊ ጠፊ ነው። እኔ ሰው እኮ ራሱ እኮ እናንተ እንደ ኦርቶዶክስ ቤተክርስቲያን ስርዓቷን እንኳን ራሱ አይቶ እያንዳንዱ ስርዓቷን፣ የትምህርት አሰጣጥ ስርዓቷ፣ ወንጌል እንዴት አድርጋ እንደምታነብ በቅዳሴ ጊዜ፣ አውደ ምሕረት ላይ እንዴት ወንጌል እንደምትሰብክ እንደምታስተምር፣ ስትዘምር እንዴት እንደምትሆን፣ ወረቡን ስንት ስትል ማህሌቱ እንዴት እንደምትሆን ሰው ይህንን እንኳን እውነት ሕሊና ካለው ይህንን እንኳን ብቻ አይቶ ኦርቶዶክስ አይሆንም እንዴ ጎበዝ? ይሄ ዝም ብላችሁ በራሳችሁ ግምትና እንትን ዝም ብላችሁ የሆነ ጥላ የጠላባችሁንና ከጥላቻ ከሞላባቸው ሰዎች የሰማችሁትን ይዛችሁ actually ይከብዳችኋል። ታቦት ታመልካለች፣ 44 ታቦት ጎንደር አንተ ጋር እንደው ይባላል። 44 ታቦት ማርያምን ታመልካለች፣ እንትን ትላለች፣ እንትን ትላለች። ከዛ ምስጋና ሁሉ አምልኮ ነው ትባላለህ፣ አሜን ትላለህ። እንትን ስግደት ሁሉ አምልኮ ነው አሜን። መጽሐፍ ቅዱስ ስትገባ ግን የለም እንደዛ የሚባል። ምስጋና ፍቅርን መግለጫ፣ አክብሮትን መግለጫ ሆኖ ታገኘዋለህ። አምልኮ ብቻ ሳይሆን ማለት ነው። ደግሞ እኛም እንመሰጋገናለን። ተመላለክን ማለት ነው በዜማ ሲሆን የሆነ አምልኮ የሚሆን በጣም እኮ ይደንቃል እኮ ስግደት በጣም እንዴ ምን ይሄ ባህላችን ራሱ መጽሐፍ ቅዱሳን አባቶቻችን ሰርተውት አልፈውት በዘመናቸው በደንብ አድርገው በደንብ ማለት ነው። እና ስግደት ለእግዚአብሔር ብቻ ስገድ ብሏል ያልተጻፈ ማለት ነው። አምልክ እርሱም ብቻ አምልክ ተብሎ ተጻፈ። አምልኮ ላይ ብቻ መጣ እንጂ ስግደት ላይ አናገኝም። እንዲያውም ለቅዱሳን ሰዎች ለቅዱሳን መላእክት ወዘተ ወዘተ የሚሰግዱ ቅዱሳን ነው የምናገኘው ወይም ሰዎችን ነው የምናገኘው። Even ለእግዚአብሔርና ለንጉሱ ሰገዱ ተብሎ በአንድ ላይ እኮ ነው የምልህ። አሁን ለኢየሱስና ለማርያም ሰገዱ ተብሎ ብታገኝ ይኸው ይኸው ተመልከቱ፣ ሰገዱ በሚል አንድ ቃል ይሄው አምላክ አረጓት፣ እንደ ኢየሱስ አደረጓት። አንድ አይነት ቃል አንድ አይነት ስግደት ተመልከቱ፣ ይሄማ ማርያምን ማምለክ ነው ብለህ ስንት ዘምት እኮ ነበረ። ነገር ግን መጽሐፍ ቅዱስ ውስጥ ነው ለእግዚአብሔር ለንጉሱ ሰገዱ የተባለው። እና እኔ እንደው እህት ወንድሞቼ ቆም በሉ፣ ፕሮቴስታንቶች በጣም ቆም በሉ። ጥሩ ልብ ያላችሁ ቁጭ ብላችሁ የምትሰሙ የሆነ ጊዜም አንዳንዴ ትቃወሙ ትቃወሙና ረጋ ሰከን ብላችሁ ወደ ኧረ ይሄ ነገር እስቲ ቆይ ያላወቅኩት አለ መሰል ያልተረዳሁት አለ መሰል የምትሉ አላችሁ። እናንተ ግፉበት። ይሄ የህይወት ጉዳይ ስለሆነ ነው። የሆነ በስሜት ታብደን እንዴ አንደኛ ምናምን እንደዚህ እንደዛ ያኛው ይሄ ምናምን እንደዛ አይደለም። By the way ይሄ የህይወት ጉዳይ ነው። በተለይ ቅድም እንዳልኩት ደግሜ የምነግራችሁ ኦርቶዶክስን ሳታውቋት የወጣችሁ ሰዎች ቆም በሉ። ጊዜው አሁን ነው። እኔ እግዚአብሔር ከዚህ በኋላ ምንም ሊያደርግላችሁ አይችልም። ከዚህ በላይ ማለት ነው። ምንም እንደዚህ እየነገራችሁ እንደዚህ እያስተማራችሁ እዛም በዚህም ስትገቡ በዚህም ስትሄዱ ሊያሳያችሁ እንደዚህ ፈቃደኛ ካልሆናችሁ ዩቲዩብ አለላችሁ፣ ቲክቶኩ ደግሞ እንደዚህ ላይ መጥቶላችኋል። እዛም ስትሄዱ እዛው እዛም እንደዚህ ኖሮላችሁ ከዚህ በኋላ እግዚአብሔርን ባሰሙት ነገ እግዚአብሔር አይሰማችሁ አይሰማ። ምክንያቱም ትምህርቱ የሌለው ሰው ክርስቶስ የለውም። ትምህርቱ ከሌለ የለም ክርስቶስ። እንዴ በራስ መንገድ አይዳን ነገር እና መጽሐፍ ቅዱስን ዝሞ ተሸክሞ እንደ 66 ቢሆን at least እሷን ብቻ ብትሆንም ግን ደግሞ ቢያንስ እሱንም ይዞ ግን ሌላ ትምህርት ማነብነብ ሌላ ወንጌል እንትን ማለት ትክክል አይደለም፣ ትክክል አይደለም። በመዳን ጉዳይ ላይ እንኳን ስንመለከት እኮ ስንት ጉድ እኮ ነው ያለው። ፊት ለፊት የተጻፈው ሌላ ነው፣ እናንተ ደግሞ የያዛችሁት ነገር ሌላ ነው። እንግዲህ መዳን ላይ እንኳን ማለት ነው ያመነ እንደ የዘላለም ሕይወት እንደሚያገኝ፣ ያመነ የተጠመቀ እንደሚድን፣ ስጋውን ደሙን ብለን ዘርዝረን ያየናቸው ነገሮች አሉ። ሰው ብቻ ሳይሆን በስራ እንደሚጸድቅ ተብሎ እንደተጻፈ መጽደቅ መዳን በሚለው ፍሬ ማፍራት እንደሚጠበቅ እስከ መጨረሻ መጽናት እንደሚጠበቅ ይህ ሁሉ እየተናገረ አንተ እዛ ጋር መጥተህ እምነት ብቻ፣ ጭራሽ እምነት ብቻ ደግሞ ለማለት ስጋውን ደሙን ሁሉ አሽቀንጥሮ ጥሎ ጥምቀቱን አሽቀንጥሮ ጥሎ፣ በጣም እኮ የሚያሳዝን እኮ ነገር እኮ። ሉተር እንኳን ራሱ እሱ ገና አሃዱ ብሎ ሲጀምረው ይሄንን ጉዳዩን protest ማድረጉን እንደዚህ አላለም እንኳን አይደለም ይቅርና እኔ እኮ ይገርመኛል እኮ በጣም በጣም ይደንቀኛል። ከዛ ደግሞ ነገ ደግሞ አንዱ ይመጣና ሌላ ይላል። አንዱ ይመጣና አየው 47,000 አንዱ ለዛ ነው እንዴ ብዙ ተባዙ ምድሩንም ሙላት ሲባል እንዴት ነው እነዚህ ሰዎች በዚህ መሰላቸው እንዴ ያለው ማለት ነው። እኔ እኮ በጣም እኮ ይደንቃል እኮ። ሃይማኖት አንዲት ነች። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በቃ አለቀ። ይችን በምን እንለያታለን? ትምህርት፣ ያልተቋረጠ ጉባኤ ቀጥ ብሎ የሚመጣ ማለት ነው። ያልተቋረጠ ትምህርት፣ ሐዋርያዊ ትምህርት፣ ሐዋርያዊ ክህነት፣ ጉባኤ ደግሞ ማለት ነው። ከሐዋርያት ጀምሮ ቀጥ ብላ የምትመጣ አይነጠሉም እነዚህ ሶስቱ። እንጂ ዝም ብለህ ትምህርቱም የለ ጉባኤ ኤክሌሲያ ቤተክርስቲያን ምላትም የሆነ ጊዜ ጠፍታ ጠፍታ የሆነ ጊዜ ዝም ብለህ ብድግ ብለህ ትመሰርታለህ። ትምህርቱንም ከራስ ትጀምራለህ። ክህነት የሚባለውን ነገርም ከራስ ትጀምራለህ። አይ በቃ የክርስቶስ ቤተክርስቲያን ይህች ናት ካልክ ኦሮ በለው እንዴት ነው ይሆናል እንዴ? እንዲህ አይነት ቀልድ አለ እንዴ ጎበዝ? የለም እንዲህ አይነት ቀልድ። በሃይማኖት እኮ continuity እንደሚያስፈልግ የሚያምነው ራሱ ማሜ እኮ ይበልጣ by the way ፕሮቴስታንቶችን መሐመድ ራሱ በእንትን ይበልጣቸዋል። አሁን መሐመድ ወደ ታች ሄድና አደም ሄዋ ምናምን ይላል። ሐዋ ነው እንጂ ሐዋ አደም ምናምን ይልና ከዛ አብርሃም ወደዚህ ያዘነበለ ነበር ይላል። እንግዲህ ማሜ ማለት ነው። ከዛ continuity የነቢያት ሃይማኖት ነው እንዲባል ማለት ነው። ግን ሄዶ ሄዶ እዛው እዛው በዛው ነው። በቃ ሄዶ ሄዶ ማሜ ነው የሁሉም ነገር አልፋና ኦሜጋ በለው። በእነሱ እንግዲህ ሁሉም መጀመሪያ ነው መደምደሚያ በቃ እሱ ነው። በቃ ሄደ ሄደ እዛው እሱ ነው። በቃ እዚህ ጋር ስትመጣስ አይ ዝም ብለህ ቤተክርስቲያን ጠፍታ ነበር ወይም ተሳስታ ነበር ትልና ብድግ ብለህ 1967 ሙሉ ወንጌል ትጀምራለህ ማለት ነው። እዛ ትምህርት ስትል ከራስ ስብስቡስ ምናምን አሁን church ብለህ ያዝከው ይሄ ስብስቡ ስትል ደግሞ ህብረት አንድነቱ 1967 ይጀመር። ከዛ በፊትስ እንዴት ነው እንደዚህ አይነት ወይም ደግሞ ስሙም ሌላም ሊሆን ይችላል እንዲህ የሚያምኑ ምናምን ክርስቲያኖች ነበሩ ወይ ከአንደኛው ክፍለ ዘመን ጀምሮ አሁን እስከ 1967 ስትል ግን የለም። እህሳ ከተመሰረተው መሰረት ውጭ ብድግ ብሎ ክህነትም የለም ከሐዋርያት የመጣ። ስለዚህ fake by the way ሰው እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ Oriental ኦርቶዶክስ አምኖ ራሱ ገንጠል ብሎ ግን ብቻውን ተሿሽሞ መቀጠል አይችልም፣ አይቻልም። Fake ነው የሚሆነው። ትምህርቱ ብቻውን አይደለም፣ ክህነት ያስፈልጋል። ስለዚህ አሁን የትክክለኛዋን የክርስቶስ ቤተክርስቲያን በእነዚህ ሶስት ነገሮች ነው የምንለያት እና በጣም ጥንቃቄ ይፈልጋል በጣም ማለት ነው። እና ለማንኛውም ሰፊ ነገር ስለሆነ ያለው ይህንን ቀረብ ብሎ መማር እንደዛ እንደዛ ያስፈልጋል። ብቻ ምንድነው ጎንደር እየሰማኝ ከሆነ በጣም ጥንቃቄ ይፈልጋል። እና ቅድም እንዳልኩ በቃ ይሄ ዝም የተጎዳ ስነ ልቦና ይዘህ ከሆነ የምትመጣው በቃ ምንም ነገር ቢመልስ ላትረካም በቃ ተስፋ ቆርጠሃል ማለት ነው። እንደ ቅድሙ ንግግር ከሆነ አሁንም እንትን የምትለው ምናምን so ያ ደግሞ በጣም አስቸጋሪ ነው የሚሆነው። እና ይሄ ደግሞ ሂዶ ሂዶ በጣም አደገኛ ሌላ ችግር ውስጥ ልትገባ ትችላለህ። ያ እንዳይሆን በጣም ቅድም ባልኩት መንገድ ቢከብደን it's normal። በነገራችን ላይ ደግሞ እንዲህ ካልከበደን ታዲያ ምኑን ታምር ሆነ? ግን ይኸውላችሁ እግዚአብሔር በነገራችን ላይ በተለይ በቅድስና ሕይወት የምንመላለስ ከሆነ ይሄ ከቅዱሳኑ ጋር ህብረት የምናደርግ ወይም ደግሞ እለት እለት አሁን ለምሳሌ አሁን በቅዳሴ ጊዜ የምንሳተፍ ምን ከሆነ አጥርተን ነው የምናየው። By the way ወደ ቅዱስ ሥጋና ክቡር ደግሞ የምንቀርብ ከሆነ በጣም አጥርተን ነው የምናየው። አሁን ይኸውላችሁ የቅዱሳኑም ክብራቸው የእግዚአብሔርም ድንቅ ስራው በእነሱ ላይ አድሮም የሚሰራው ስራ ወይም እነሱ እግዚአብሔር የሰጣቸው ጸጋ የሰሩት ስራ እንደማለት ነው። የሚቀልብን በነገራችን ላይ የረከሰ ህይወት እስካለን ድረስ ነው። ወይ በክደት ወይ ደግሞ በምግባር ብልሽት ማለት ነው። በምግባር ብልሽት ማለት ንስሐ ህይወት የሌለው ሰው ዝም ብሎ በስመ ክርስትና ዝም ብሎ እንደው ይቅርታና ለቃሉ ዘጥ ዘጥ መውጣት መግባት ምናምን ከሆነ እመኑ ከባድ ነው። ግን ንስሐ እየገባን ወደ ቅዱስ ሥጋና ክቡር ደግሞ ምንቀርብ በአቅማችን ልክ ምንጸልይ ገብታችኋል አይደለ? እንደዚህ ከሆነስ ኧረ በስመ አብ በጣም ቀላል ነው የሚሆነው። ልባችን ራሱ እርግጥ ብሎ እኮ ይሰማዋል እኮ። ምን ከአይምሮ በላይ ሆነብኝ አልሆነብኝ ጭንቀት ውስጥ ማትገባ ማለት ነው። ሲጀመር ምን ማለት ልብ ላይ ይሳላል እኮ በቃ ያለው ነገር እውነቱ ራሱ። እና በዚህ አይነት ስነ ልቦና ውስጥ መሆን እኔ ሲጀመር ቆይ እንጂ እንደው የትኛውን ታምርና ገድል አንብባችሁ ነው? ቆይ ሰነፎች አይደለም ከምር ነው። በስባ በለው የሆነ ጴንጤ ብድግ ብሎ የሆነ ነገር ዝም ብሎ እንደው ስላብጠለጠለ እውነት መስሏችሁ ነው። አንዳንዱማ ይመጣልህና የተክለ ሃይማኖት ተቅማጥ እኮ ከኢየሱስ ደም ጋር አንድ ነው ይልሃል ማለት ነው። እኔ እኮ በጣም ስንቱን ጅል እኮ እንደሚያጃጅሉት ማለት ነው። ወይ መድኃኔዓለም እንደዚህ ምትል ኦርቶዶክስ የለችም። መጽሐፏን ባይሉ እንዲሁ መጽሐፏን እባካችሁ እንዲሁ ለቤተክርስቲያን ለራሷ ተውት። የጻፈችው እሷ ናት፣ የምተረጉመው እሷ ናት፣ የምታነበው እሷ ናት። እና እውነት ለመናገር ፕሮቴስታንቱ ዓለም ምስኪን ነው በእውነቱ። አሜን እያለ ያጨበጨበ ዝም ብሎ ይበላል ማለት ነው። They are making business እኮ በተለይ እዚህ ቲክቶክ ላይም እንደዛ እኮ ነው። ቢዝነስ የሚሰሩባቸው ሰዎች አሉ በየአዳራሹ በየእንትኑ ማለት ነው። በቃ የኦርቶዶክስ እንዲህ አይነት እንትን አላት እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ምናምን ሟርት ማለት ነው። እና ቆም ማለት ያስፈልጋል። I think በእንደዚህ አይነት ቢሆን መልካም ነው። Anyhow ወንድም አለም እኔ ስላዳመጥከኝ አመሰግናለሁ። በእርጋታ በትክክል ሰምተኝ ከሆነ አውራይ በውስጥ መልስልኝ፣ ነገ ጻፍልኝ።
እሺ፣
አይመስልም?
ይሰማል?
አዎ ይሰማል።
አንድም ሳላስቀር በደንብ እየሰማሁ ነው። ያው ተረጋግቼ እያዳመጥኩ ነበረ። ጥሩ ነው። ያው እንደ ወንድም የመከርከኝ ምክሮች አሉ። በጣም ጥሩ ጥሩ ነገሮች ናቸው። ግን ምንድን ነው እንደ መጽሐፍ ቅዱስ ለምሳሌ አዕማደ ምስጢራት ያልከውን አምስቱ አዕማደ ምስጢራት እውነት ለማውራት እኔ በነበርኩበት ሰዓት ላይ አልተማርኳቸውም። በእርግጥ አሁን ላይ ነው በደንብ እየተማርኩ፣ እንዲያውም ደብተሮችን አዘጋጅቼ እየጻፍኩ ነው ያሉት አሁን ያሉትን ነገሮች እና እዛ ውስጥ ያሉትን ጥያቄዎች ካሉኝም መጠየቅ እችላለሁ። እንደዚ አይነት ነገሮች ግን ከሱ ውጭ አሁን ያልኩ ለምሳሌ መጀመሪያ ላይ ያወራው ተአምረ ማርያም ያልከውን አሁን ከጌታ ስጋና ደም ጋር ያልከውን እኛም ድሮ በሚነበብበት ሰዓት ላይ ይል ነበር። ለምሳሌ ታምሯን የሚሰማ እንደ የጌታ ስጋና ደም እንደወሰድኩ ይደረግልኝ ይሁንልኛል የሚል ሰው ይሁንለት የሚል ነገር አለ በፊትም ቢሆን። እና በእርግጥ እኔ ይሄን አንስቼ አላውቅም፣ እንደዚህ ጥያቄ ነው ብዬ አስቤ አላውቅም። ግን እስቲ አሁን ያልኩ እነዚህን ወደ ጎን ላድርግና ምክንያቱም ልዩነትም ስላለን እኔ ትልቁ ነገር እንዳልከው አዕማደ ምስጢራት የሚባሉትን በደንብ መማር እፈልጋለሁ። አሁን እነዛኞችን ለጊዜው መተው ስለፈለግኩ ነው።
አዎ ምንድነው መሰለህ አሁን ያልከው ታምሩ ላይ አሁንም ይላል by the way ግን እሱ ምንድነው ምን ማለት ነው እኮ አሁን እኮ ምን ማለት ነው? ሰዎች አመጣው የታምረ ማርያምን መስማት እኩል ነው ስጋና ደሙን መቀበል ብለው እንደተረጎሙልን እንደዛ አይደለም አይልምም። ሲጀመር ለምሳሌ የተቻለው ስጋና ደሙን ይቀበል ይላል። እንዲህ ስጋና ደሙን እንድትቀበል ራሱ ታምረ ማርያም እያስተማረ ነው፣ እያዘዘህ ነው። አዎ የተቻለው ማለት ንስሐ የገባ plus ደግሞ የምታቆርበው ስጋና ደሙን የምታቀብለው ቤተክርስቲያን ካለች ማለትም ካህናቱ ቀድሰው ህብስቱ ስጋው ሆኖ ጽዋው ደግሞ ደሙ ሆኖ እንደዚህ አይነት access ካለ እና ንስሐ ገብተህ ከሆነ ተቀበል እያለ ነው። ይህ አይነት access በሌለበት እኮ ነው ደግሞ ብዙ ልዩ ልዩ exceptional የሆኑ case ኦች ይኖራሉ። እንደ ይሄንን እኮ ሁሌ እኮ የምንናገረው እኮ ነው። ስለዚህ እንደዚህ አይነት በጣም አደገኛ የሆነ ቤተክርስቲያን በተለይ ደግሞ እንግዲህ ታምረ ማርያም ታውቃላችሁ የቆየ መጽሐፍ ነው እና ቤተክርስቲያን በብዙ ፈተና ውስጥ ታልፋለች እና ምዕመናን ንስሐ ለመግባትም ሊቸገሩ ይችላሉ። በተለይ በጦርነት ጊዜ፣ በወረርሽኝ ጊዜ፣ ልዩ ልዩ ነገሮች በሚያጋጥሙበት ጊዜ ማለት ነው። እና ያኔ ምንድን ነው መደረግ ያለበት? ይሄው አሁን ያኔ ምን ታደርጋለህ እንዴ? የአምላክን እናት ያደረገችውን ታምር ትሰማለህ። እሱ ብቻ አይደለም እኮ ወንጌል ትሰማለህ። እለት እለት ራሱም ውስጡ ወንጌል ነው ያለው by the way። ስለዚህ በዚህ ምክንያት አንተ ከአምላክ ዘንድ ልክ እንዳጎደልክ አንተ ሆን ብለህ እኮ አይደለም እኮ ያጎደልከው። ስለዚህ እግዚአብሔር አድርጎ በል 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 በቃ በምንም አማራጭ ምን ካህንም ቢሆን እኔ አላውቅልህም፣ ቤተክርስቲያንም ቢሆን እኔ አላውቅልህም፣ ቢኖር ባይኖር ምን አገባኝ፣ ስለዚህ የራስህ ጉዳይ ሄድ ሲሆን ብሎ የሚልክ አምላክ የለም።
ስለዚህ ይህን መሰረት አድርጋ ቤተክርስቲያን ሰው ቃለ እግዚአብሔርን እየሰማ፣ ታምረ ማርያምን እየሰማ አየው እንዲጽናና በዛ እና ልክ እግዚአብሔር ጨካኝ አምላክ እንዳይደለ እንዲረዳ ከአቅማችን በላይ በሆነው መንገድ ሆን ብለን አናድርገው እንጂ ንስሐ አልገባም እኔ ምናምን እኔ ምና እያልን ይሄ ዝም ብሎ በሆነ ባልሆነው ምክንያት አናድርገው እንጂ ከአቅማችን በላይ በሆነ መንገድ እግዚአብሔር እንደማይጠይቀን፣ የእመቤታችን አማላጅነት፣ የቅዱሳን ጻድቃን ሰማዕታት ረድኤት በረከት እንደማይለይን መናገር ነው by the way። እና እንደው እንደተቀበለ ይቆጠርለታል ሲባል ላልተቻለው አካል እንጂ ለሁሉም አይደለም። አሁን ይህን አምጥቶ ግን ታምረ ማርያምን መስማት እኩል ይሆናል ስጋና ደሙ ጋር። ኧረ እኔ ቅድም ተናገርኩ እኮ፣ እንደዚህ የሚባል የለም። ሲጀመር አበበ እንደሚለው ራሱ አበበ እንደከበደ ነው ሲባል አበበ is equal to ከበደ ማለት ነው እንዴ? እንደዛ ነው። ከመጽሐፍ ቅዱስ ብዙ መጥቀስ ይቻላል። By the way እንደዚህ አይነት ነገር እንደው አሁን ይሄ ያን ያህል አንተም እንዳልከው ጥያቄ ምንም ስላልሆነብህ እንጂ በፊትም ነበር ምናምን ስላልከኝ አሁንም አለ። ይህንን ግን ቤተክርስቲያን ለምሳሌ ሰው እንደዚህ እየነገረችን ኧረ እንደው እንደዚህ ተብሎ ከሚገለጽ እንደዚህ ተብሎ ቢገለጽ ይሻላል የሚባል ከሆነ ይህ ጽሁፉ ምንም ችግር የለም፣ መሻል የሚችል ነው። ዶግማ እኮ አይደለም እኮ አጻጻፉ። ወይም ደግሞ የሆነ ታሪክ ፍሰት እየተነገረበት ያለው ነገር እንዲያውም ጭራሽ ለምዕመናን ምንድነው በሃይማኖታቸው እንዲጠነክሩ የሚያደርግ ሳይሆን እንደገና እንዲያውም አገላለጹ ምኑ ምናልባት በድሮ እኮ በጣም ቆንጆ የሆነ አገላለጽ የሆነ ለምሳሌ ሌላም ነው ውሰዱና በጣም በቃ ምንም አይነት ብዥታ ውስጥ የማይከትል ሊሆን ይችላል። ቋንቋ ግን ወይም አገላለጽ ከጊዜ ጊዜ በጣም እንትን እያለ ስለሚሄድ እንደዛ ተብሎ መገለጹ ሳይሆን በሌላ አገላለጽ መገለጹ፣ ሀሳብ እኮ ራሱ ሆኖ ወይም ታሪኩ ራሱ ሆኖ እኮ አገላለጹ ማለት ነው። ምን ይሄንን እኮ ቤተክርስቲያን ራሱ እኮ ታደርገዋለች እኮ። እንደወረደ ነው እንጂ መዋጥ ያለበት ምናምን እንደወረደ ራሱ ቢዋጥ እንደሚለው ቃል ምንድን ነው? እንደ አበበ እንደከበደ ነው። Okay፣ ስለዚህ አበበ is equal to ከበደ ማለት ነው። አበበ ከበደ ነው ማለት ነው። እንደዚህ ነው የምንረዳው አማርኛ። እሺ፣ እንደወረደ እንዋጥ ከተባለ መጽሐፍ ቅዱስ ውስጥ እንደወረደ ማውጣት እንችላለን። እግዚአብሔር ሰውን በመፍጠሩ ተጸጸተ ሲባል አይ በቃ ብሏል ብሏል፣ ስለዚህ እግዚአብሔር ጸጸተኛ አምላክ ነው ልንል ነው። አሃ፣ ስለዚህ እግዚአብሔር ሰውን ከመፍጠሩም በፊት፣ ዓለምም ከመፈጠሩ በፊት፣ ሰውም ከመፈጠሩ በፊት አዳም ወይም ደግሞ ሰው ሁሉ እንደዚህ መጥቶ ወይም አዳም እንደሚሳሳት ሎቱ ስብሐት ሳያውቅ ቀርቶ ቆይቶ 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 አወቀ፣ በዛ ምክንያት ጸጸት ውስጥ ገባ ልንል ነው። እንዲህ ያለ እብደት ነው የሚያጋጥመው። አየው፣ መጽሐፍ ቅዱስን አለማወቅ ነው ያልኩ ቅድም ለዛ ነው። ቤተክርስቲያን ትምህርት አለማወቅ ነው ያልኩ ለዛ ነው። እና እንደው ቅድም በእርግጥ ሳላመሰግንህ በደንብ ሰምቻለሁ እንደዚህ እንደዚህ ያልከውን ማለት ነው። እና አንተ አሁን ቆንጆ ነው። እኔ ባለፈውም እንትን ያልከኝ ነገር ስላለ እንደው በደንብ ትኩረት ሰጥተህ በደንብ ተከታትለህ መጀመሪያ ከሚቀድመው ጀምር፣ ጎን ለጎንም ደግሞ ግን አሁን ለምሳሌ በውስጥም በምንም ስንገናኝ ምንም ነገር አምጣና እስኪ እናያለን። እኔ እንኳን በእንደው ማለት ልክ በሚገባ መንገድ እንኳን ካልገለጽኩት ጥሩ ጥሩ መምህራን አሉ really በጣም ማስረዳት የሚችሉ። ምንም እኔ አሁን ሌላውንም እስቲ ቆይ ትቼው ምናምን የሚለው ግድ የለም፣ እሱ አይደለም ዋናው። ዝም ብለህ አትቀላቅል። ለምሳሌ ከላይ ያለው ነገር ቀድሞ dogmatic የሆነው ነገር ሳይገባ አይ እስቲ ቆይ ገድልና ተአምር ላይ ያለው ነገር አንሰማም፣ እኛ አንሰማም። የቅድሚያ ቅድሚያ ከላይ ጀምረህ ከአምስቱ አዕማደ ምስጢራት፣ ነገረ ማርያም፣ ነገረ ቅዱሳን እያልን በ step እንወርዳለን ማለት ነው። አሁን ነገረ ቅዱሳን ለምሳሌ ቅዱሳን ክብራቸው አጠቃላይ እንትኑ ነገረ ቅዱሳን የሚለውም ነገር ሳይገባ አይ እንደው ተአምርና ገድል ላይ ምናምን ብትል ራሱ እሱ fake ነው የሚሆንብህ። የነገረ ቅዱሳንን ጉዳይ ግን በደንብ የቅዱሳን ነገር በደንብ ብትረዳ ግን ፍንትው አድርገህ ነው የምታየው። እሱም ከየት? ከመጽሐፍ ቅዱስ እኮ ነው። እና ይሄ እንደዚህ ነው። እኔ ያው ምንም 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 ነገር ነው የምልህ። የቅድሚያ ቅድሚያ አሁን የሚቀድመውን ነገር ማስቀደም ግድ ነው። በቃ ግድ ነው። እኔ የትኛውም ሰው እንኳን አይደለም ይቅርና ጴንጤ ወይም ደግሞ ከፕሮቴስታንት የምትመጡ ወንድመቶቻችን ኦርቶዶክስ ውስጥ እንኳን ቁጭ ብላችሁ ገና እውቀቱ የሌላችሁ ሰዎች የሚጀመረው ከተአምርና ገድል አይደለም። Okay፣ ከዛ አይደለም የሚጀመረው፣ ቅድም ካልኩት ነገር ነው የሚጀመረው። አምስቱ አዕማደ ምስጢራት ተማሩ። ቴሌግራም ላይ join አድርጉ። በዚህ አጋጣሚ እንደው እኔ ጋርም ለመማማር ነው የምላቸው። Record ኦች አሉ ብዙ፣ ሁለት የተማርነው አምስቱ አዕማደ ምስጢራት የተማማርነው ነገረ ድነት፣ ነገረ ማርያም፣ ነገረ ቅዱሳን እንደዚህ እያላችሁ ተማሩ። ሰባቱ ምስጢራት ቤተክርስቲያን ከመጽሐፍ ቅዱስ ተጠቅሶ ከአባቶች ትምህርት ምንድን ነው ያሉት አባቶች፣ መጽሐፍ ቅዱስ ላይ ምን አለ፣ አባቶች ምን አሉ፣ ቤተክርስቲያን ምን ትላለች፣ እሱ ላይ ያለው። እኔ ይህንን እየተረዳችሁ ስትመጡ እንዲህ ፍንትው አድርጋችሁ ነው የምታዩት። አሁን ችግሩ እዚህ ጋር ምንም የለም፣ እዛ ጋር ደግሞ ያላነበባችሁት መጽሐፍ እንዳለ ተደርጎ ይነገራችኋል። ቁንጽልጽልጽልጽልጽል ነው። አሁን አሁን ደግሞ እንግዲህ መቼም ተሐድሶውያኑም አብረው እያሳተሙም እየቀላቀሉም ነው። ማለት እየቀላቀሉ ስላችሁ እዛው በተለይ ሚዲያ ላይ እንደዚህ አሳትመው ያመጡላችኋል። የሆነ ጊዜ አስታውሳለሁ እዚህ ሲያጭበረብር የሚውል አንድ ጠብደሎ ወንድም ፕሮቴስታንት፣ ስሙን ላለመጥራት ነው። ሁለት ታምረ ማርያም ይዞ መጣ። ቆየት ያለ እትምና አዲስ እትም ይዞ መጣ። አዲሱ እትም እንዲህ አይታችሁ ትለዩታላችሁ ማለት ነው። የቆየው ሽሮአማ ነገር ነው፣ ያ ደግሞ ነጭ ነው አዲሱ። እና እንደው እመቤታችን እንደዚህ እንደዚህ ብሎ አማላጅነት ምናምን ይጠቃቀስና በአማላጅነት የተጠቀመ ሰው አንስቶ እንደዛ ታሪኩ ይናገርና ከዛ እመቤታችን እንደዚህ እንደዚህ ካገዘችንማ ስድስቱን ቃላተ ወንጌልና አስርቱን ምንድነው ትእዛዛት ነው ምናምን ለመጠበቅ ነው እንደዚህ እንደዚህ ብሎ በቀጥታ ላልገልጸው እችላለሁኝ። እንሻ ይላል ማለት ነው። እንሻ ነው የሚለው። አሁን እንሻ ያለው የትኛው ላይ ነው? አዲሱ የታረመው ላይ የ typing error ነው። ከዛ እሱን እያነበበ እያለ እ ሲሆንበት እዛው ላይ live ላይ ቀይሮ አንሻ የሚል መጽሐፍ ይዞ መጣ። ስለዛ ምን ብሎ አመጣ ማለት ነው? እዛው እዛው ቀይሮ ማለት ነበር። እንደ ቪዲዮም ወጥቶ ነበር የምታስታውሱ ሰዎች። ወዲያውኑ ነው አየር ላይ ቀየሩ። እንዲህ አይነት አታላዮች ናቸው ያሉት። በነገራችን ላይ እጅግ በጣም የሚያሳዝን ነው። እና አንሻ የሚለውን አነበበለት ማለት ነው። አሁን ይሄ በጣም minor የሆነ ነገር typing error ነው። ይሄ እዛው ራሱ ቀይሮ ማለት ነው። እና በቀጣይ እንትን ሲባል typing error minor ስለሆነ እሱ በዛ ተስተካክሎ ወጥቶ ግን እጁ ላይ ሁለቱንም ይዞ ግን እሱ ግን ለማጭበርበሪያነት ያኛውን ያነበበ መስሎት typing error የሌለውን አነበበና መልሶ ደግሞ እንደገና ደግሞ ግራ ሲገባ ወዲያውኑ ልክ እንደተሸወደ ሲያቅ ተመልሶ ደግሞ የድሮውን አመጣ ማለት ነው። Typing error ያለበትን። ይህን ያህል ነው የሚያጭበረብሩት። ነገራችን ላይ እንዲህ አይነቱ ውሸት ከዲያብሎስ ነው፣ ልንገራችሁ፣ ከዲያብሎስ ነው እንዲህ አይነቱ ነገር። ስለዚህ እንደዚህ እያደረጉ ከሚሸዋውዷችሁ ከሚያደክሟችሁና ልቦናችሁ እንትን ከሚሉ ሰዎች መሬት ላይም በየአዳራሹ አሉ። በጣም እኔ ሁሉም ማለት ባይቻልም አሉ፣ አውቃለሁኝ እኔ። ንጹሐን ደግሞ አሉ። እውነት ለመናገር በጣም ብዙም ይኖራሉ። እንዲያውም ቤተክርስቲያንን በጣም ክብር ያላቸው የሚያንገበግባቸው እንዴት የሚሉ ማለት ነው። እንዴት በዚህ ልክ እንዴ ሙስሊሙን አንሰብክ ወተን ኤክስቱን ወተን አንሰብክ፣ ሁሌ ኦርቶዶክስን ነጠላ ለብሰው አጣፍተው ነጠላቸው ያጣፉት ነጠላ የሚናገረው አለው። እያንዳንዱ ነገራቸው ክርስቶስን የሚሸት ነገር ለምንድን ነው ብለው የሚከራከሩ ሰዎች ሁሉ አሉ እዛው ያሉ ማለት ነው። ምናውቃቸው አሉ፣ ምናውቃቸው አሉ። አሁን ይህ ህሊና ሲኖርህ የምታደርገው ነገር ነው። የሆነ ሆኖ ግን ያው ቆም ማለት ጠንቀቅ ማለት ያስፈልጋል ለማለት ያህል ነው።
እሺ፣ አሁን እኔ ቅድም እየሰማኝ ነው አይደል?
አንዴ አንዴ፣ እሺ ቆይ አንዴ አንዴ ወንድሜ።
እሺ እሺ።
እሺ እና ምን እናርግ? አንተ አግኘኝ አይሻልህም? አግኘኝ። By the way በጣም busy ነኝ፣ ብዙ ሰው ነው የማገኘው። ግን ያው ታውቃለህ ስንገናኝ ጀምሮ ምናምን friend ነው የተገናኘ ነው። ከዛ ትንሽ ወጣ ገባ ምናምን አልክ። ከዛ ደግሞ አሪፍ ሆነ፣ እግዚአብሔር ይመስገን። አንዳንድ ነገሮችን ግን እንዳወራ እፈልጋለሁ። አንድ ሰዓት የሚውሰድብን 2 ሰዓት 30 ደቂቃ ይውሰድ 20 ደቂቃ እናወራለን። ዞር ብለን ማውራት ያለብን ነገሮች እናወራለን። እያንዳንዱ ነገር ግን check አድርጌ ለምሳሌ ነገር ላይ ያለውን ነገር እያንዳንዱ ነገር check በደንብ፣ ከዛ ውጭ ያለውን የአምስቱ አዕማደ ምስጢራት ላይ በተለይ ሚስጥረ ስላሴና ነገረ ክርስቶስ ላይ I don't know ነገረ ክርስቶስ ላይ ካለህ እንጂ ሚስጥረ ስላሴ ምንም ፍንትው ያለ ትምህርት ነው ያለ፣ እሱን መረዳት ነው የሚጠበቅብህ። ነገረ ክርስቶስ ላይ ግን ያልገባ ነገር ካለ እሱንም ልናይ እንችላለን። አስፈላጊ ከሆነ እንዳልኩ እዚህ ሚዲያው ላይም ከምታውቃቸው ወይም ከማታውቃቸው actually ልታውቃቸው ትችላለህ። አንዱን መምህር ይዤ ላገኝም እችላለሁ። So በዛ መንገድ support ተደርገህ አሁን አንተ መመለስ አለብህ። እንደዛ ነው የማምነው እኔ። ማለት ሳይገባህ አይደለም፣ ባይዞ ሳይገባህ ልመለስ እንኳን በተለይ እኔ የምፈቅድ አይነት ሰው አይደለሁም። ይኸው ከስር ያሉ ልጆች ካሉ ሊመሰክሩ ይችላሉ። የሆነ ሚጢጥዬ ነገር ማለት ጥንጥዬ ነገር አልገባቸው ብሎ no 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 አይቻልም ብዬ ገና ዝም ብሎ የተቀመጡ አሉ። ስንት እየታገሉ ያሉ እንዲገባቸው ማለት ነው። ሂደው ሂደው ያውም በ almost minor የሚባል አይነት ነገር ግን ነገ እንቅፋት እንዳይሆንባቸው ምናምን በሚል ብዙ ያስኳቸው ወንድምቶች አሉ። እኛ ጋር ቀልድ የለም እንደዛ። በተለይ እኔ አሁን I don't know አንዳንዶች ጋር እንዲያውም ተደብቀው ሁሉ ሲጠመቁ ምናምን no ለምን እላለሁ። እንደዚህ እንጠመቅ ነው ሲሉ አይ አጉል እንትን ከምላቸው ደግሞ በሚል ስገረግር ነው የምታየው። እና ምንም ዝም የእነ ቶሎ ቶሎ ቤት ምናምን አይሰራም፣ እኛ ጋር እንደዛ አይሰራም። By the way ማንም ሰው ወደ ኦርቶዶክስ ስለመጣ ኦርቶዶክስ ቤተክርስቲያን ያ እንደ ቤተክርስቲያን ማንኛውም ሰው ወይም መላእክት ሳይቀር እንደሚደሰቱ ትደሰታለች። ግን ወይ ከቁጥር አንጻር አናይ ወይ ከሆነ ነገር አናይ። እኛ እንደዚህ አይነት ነገር እኛ ጋር የለም። ቅድም ካልኳቸው አንጻር ካልሆነ በስተቀር ደስ የሚለን እና ምንም አይነት የሆነ እንትን የለብንም ሲጀመር ማለት ነው። እኛ የቁጥርም የብዛት እንደዛ ችግር ያለብን አይመስለኝም የጥራት ካልሆነ በስተቀር። የጥራትም ስላችሁ የምንንዘላዘልበት ስላለን ማለት ነው ክርስትናችን እና እንደዛ ስለሆነ የእነ ቶሎ ቶሎ ቤት ምናምን የሚደረግ ነገር የለም። ግን እንዳልኩህ በደንብ መወያየቱ ተደዋውሎ እንደ ወንድም ይሄኛውስ ያኛውስ ተብሎ በደንብ ይህን ደግሞ እንደዚህ ብታደርግ እንደዛ እንደዛ መባሉ ጥሩ ነው ብዬ ስላሰብኩ ነው እንጂ that much በጣም ብዙ ሰው ነው ያለኝ። በዚህ አሁን እንኳን ሊጠመቁ የተዘጋጁ ሰዎች ባሳይ list በትንሹ 12 ይሆናሉ። እና እነሱን እንኳን እያገኘሁ አይደለም እግዚአብሔር በሚያውቀው። ግን እንዳልኩ ነው። በቃ እንደዚህ የሚያዳምጥ ሰው እንደዚህ የተወሰነ ነገር ቢያንስ የሆነ እንትን ያለለት ሰው ትንሽ ደግሞ የሆነ ነገር ብታሳየው ነው ይሄማ እንደዚህ ያኛውማ እንደዚህ ደግሞ እስቲ ይሄንን አንብበው share ብታደርግለት ደግሞ እስቲ እናዳምጠው እንደዛ ብትለው አየው ጊዜውን ሳያቃጥል ቶሎ እንትን ሊል ይችላል ከሚል አግባብ ነው። ፈቃድ ከሆነ መልስ፣ contact አድርግ፣ ነገ ጻፍልኝ። አይ ዝም ብለህ ተወው ልጨርስ ከሆነ መብት ነው።
እሺ፣ አንድ ሁለት ጥያቄዎች አሉኝ። ጥያቄዎች ከዚህ ጋር የተያያዙ ባይሆኑ ምንድን ነው?
ደክሞኛል።
አዎ፣ አይ እንትን አይደለም።
እንትን ነው ወይስ አካሄድ ነው?
አይደለም፣ አካሄድም ሳይሆን እኔ አይ ለእኔ ግልጽ የምታደርግልኝ አለ።
በቃ ነገ ጠይቀኝ አይሻልም?
እሺ፣ እንትን ብቻ ነው፣ ምንም ጥያቄ አይደለም። አሁን የምጠይቅህ ለምሳሌ አንድ የተከራከርኩት ሰው ነበረኝ እዚህ አንድ ፕሮቴስታንት እና በተለይ ይሄ ስለ አብ ወልድ መንፈስ ቅዱስ አብ በራሱ አምላክ ነው፣ ወልድ በራሱ አምላክ ነው፣ መንፈስ ቅዱስ በራሱ አምላክ ነው የሚለውን ነገር እኔ እንደዚህ አይነት አካሄድ ትክክል አይደለም፣ ይሄ ሶስት አምላክ እንደሚል ወደሚል ያስኬዳል እና ይሄ ትክክል አይደለም
በራሱ ማለት ምን ማለት ነው? በራሱ
በራሱ ማለት እኮ ራሱን ችሎ እንደማለት ነው እኔ የተረዳሁት እና እንደዛ አይባልም ነው እኔ ደግሞ
አይ በራሱ የሚለው ቃል ሽባ ቃል ነው።
እንደዛ ነው አይደለ?
በራሱ ሲባል አዎ በራሱ ሲባል ተለይቶ የሚለውን አይነት ነገር ነው የሚያመጣው።
እኔም የተረዳሁት እንደዛ ነው እና ተከራከረኝ እና ምንድን ነው እኔ ማለት በራሱ ሲል ተለይቶ ስለሆነ እንደ ሶስት አምላክ አድርገህ ልትይዘው ነው፣ ስለ ሶስት አምላክ እያልክ ነው ብዬ ተከራከረው ነበር እና ትንሽ ግራ ስለገባኝ ነው። ከዛ
ምን ታደርጋለህ መሰለህ? ምን ታደርጋለህ መሰለህ? አሁን የተለየ የተለየ ያልተለያየ ያለ ልጅም አለ ትዝ ካለህ እዚህ ቲክቶክ ላይ ዘማሪ ነኝም ይላል እና ብቻ እንደዚህ አይነት mood ሊመጣ ይችላል። ይሄኛውም በራሱ ግን ስትል ምን ማለት ነው በለው ለማለት ለምሳሌ ምክንያቱም አንዳንዴ የተናጋሪዎችን ንግግር ተረድተን ስንመልስ ነው ጥሩ እንጂ ለምሳሌ በራሱ ሲል ለምሳሌ አብን አምላክ ብለን መጥራት እንችላለን፣ ወልድንም አምላክ ብለን መጥራት እንችላለን፣ መንፈስ ቅዱስንም አምላክ ብለን መጥራት እንችላለን። ወይም አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብለን እንናገራለን። ምንም ችግር የለውም። አብን አምላክ ስንል ግን ከወልድና ከመንፈስ ቅዱስ ነጥለን ሳይሆን okay አብና ወልድ ሳንነጥል ማለት ነው። እና እንደዛ ለማለት ነው ካለ ምንም ችግር የለውም። ግን ቃሉ ግን ትንሽ የሆነ ሽባ ነገር ነው። So ከመጠቀም ይልቅ አለመጠቀሙ የተሻለ ነው ልል እችላለሁ። ለምሳሌ እኔም ብጠይቀኝ
ልክ ነው።
ግን በራሱ እያለ ግን አንተ ቅድም እንዳልከው ልክ አብ ከማን ነው አብ ከወልድና ከመንፈስ ቅዱስ የተለየ አምላክ ነው እያለ ከሆነ የሰው ሶስት አምላክ ነው የሚያመልከው። ስለዚህ በራሱ ስትል ምንድን ነው የሚለውን ነገር ነው መረዳት ያለብህ አንተ። አብ በራሱ አምላክ ነው ስትል ምን እያልክ ነው? አብ ብቻውን አምላክ ማን ነው? አብ ብቻውን አምላክ ተብሎ ይጠራል ከወልድና ከመንፈስ ቅዱስ ተለይቶ ተነጥሎ አይነት ነገር ከሆነ ማለት መጠራት ብቻ ሳይሆን ራሱ እንዲህ ብሎ ይጠራል። አብ ከወልድና ከመንፈስ ቅዱስ የተለየ አምላክ ነው ለማለት ከሆነ ወልድንም እንደዛ ከሆነ የተለየ አምላክ ነው ከአብና ከመንፈስ ቅዱስ፣ መንፈስ ቅዱስንም ከአብና ከወልድ የተለየ አምላክ ነው ለማለት ከሆነ በቃ ይሄ perfect tritheism ነው የሚሆነው። ምንም ግልጽ የሆነ ሶስት አምላኮች ይኖረዋል ማለት ነው ይሄ ሰው። ይሄ ደግሞ የተለየ ነው የሚሆነው። ጥንቃቄ ይፈልጋል። Maybe ግን ዝም ብዬ ስረዳው ያው ስላሴ ትንሽ ፕሮቴስታንቶች ጋር ስለማይታወቅ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው እንደዚህ ተብሎ በመጠራት ይችላል። ወይም አብ አምላክ ነው already ነው ስለሆነ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ለማለት ነው እንጂ አብ ከወልድና ከመንፈስ ቅዱስ የተለየ ወይም ሌላ አምላክ ነው ለማለት አይደለም ብሎ ለማለት ወይም ብሎ በማለት የሚረዳ ይመስለኛል። እንግዲህ በራሱ ሲልም አሁን እንዲህ አይነት ሽባዊ የሆኑ አገላለጾችን ትንሽ ያዝ ማድረግ ነው። እሺ ሌላው ምንድን ነው?
ደክሟል መሰለኝ፣ ሌላ ጊዜ እናወራለን።
ረጅም ነው ያኛው። አይ ይሄ አጭር ነው፣ ቆንጆ ነው። ግን at least በራሱ ስትል አብ በራሱ አምላክ ነው ስትል ትለዋለህ። አብ ከወልድና ከመንፈስ ቅዱስ የተለየ አምላክ ነው ወይም ሌላ አምላክ ነው እያልክ ነው ወይስ ምንድን ነው የሚለውን ነገር፣ አይ እንደዛ ሳይሆን አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብለን መናገር እንችላለን። ስለሆነም ነውም ግን ሌላ አምላክ ሳይሆን በአንድነት ልክ አብ አምላክ ነው ስንል ወልድና መንፈስ ቅዱስን ባልረሳ መንገድ ባልረሳ ሕሊና አይነት ነገር ካለ ያው ቃሉ ላይ ነው ትንሽ የሆነ እንትን የሚኖረው። ሀሳቡ ግን ያን ያህል ማይለይ ከሆነ ብዙም ችግር ላይኖረው ይችላል። ግን እንዳልኩ ነው። እኔ ቅድም እኮ ቃል በቃል ራሱ ፓስተር የምትላቸው ሰዎች አጋጥሞን ያውቃሉ። የስላሴ ሶስትነት ስትላቸው በመለኮት ይለዋል። So መለኮትን ሶስት አደረጉት ማለት already ያ መለኮት ከወልድ ከመንፈስ ቅዱስ የተለየ መለኮት ከሆነ የወልድም እንደዛ ከአብና ከመንፈስ ቅዱስ የተለየ መለኮት ከሆነ ያለው መንፈስ ቅዱስም በመለኮቱ ከአብ ከወልድ የሚለይ ከሆነ በአምላክነት ይለያል። ስለዚህ ሶስት አማልክት ወደሚል ይመጣል ማለት ነው። ወይም ነው totally ምንም ማብራራት የሚያስፈልግ መለኮትን ሶስት ካደረገው ሶስት አማልክት ነው የሚሆነው። ይሄ ደግሞ እንደዚህ የሚባል ስላሴ የለም። እና እንደዛም አግኝተን እናውቃለን። አያውቁትም ሲጀመር። እሺ።
ሌላው ደግሞ እንትን ነው የእግዚአብሔር ልጅ እና የእግዚአብሔር ልጅ ወልድ ለምን ሆነ የሚል ጥያቄ ደግሞ ጠየቁኝ።
ምን አልከኝ?
የእግዚአብሔር ልጅ ወልድ ነው አይደለ? የአብ ልጅ።
አዎ።
የአብ ልጅ ወልድ ነው እና የአብ ልጅ ወልድ ለምን ሆነ ተለይቶ ወልድ ለምን የአብ ልጅ ሆነ የሚል ጥያቄ ጠይቀው ነበርና ምንድን ነው?
ማለት እነሱ መልስ አላቸው። ምን ለማለት ተፈልጎ ነው?
እኔም ጠየኳቸው እኮ እኔ ስላልተረዳሁት እስኪ ከእናንተ ነገሮች ስላቸው ልነግሩኝ አልቻሉም። ራሳቸው ጥያቄ ብቻ ነው የጠየቁኝ።
አይ ተለይቶ ወልድ ለምን ልጁ ሆነ ነው?
አዎ።
አልገባኝም። ማለት ምንድን ነው የፈለጉት? ትንሽ ስላልገባኝ ነው። ሲጀመር ወልድ ማለት እኮ ይኸውልህ አብ ማለት አባት ነው፣ ወልድ ማለት ልጅ ነው።
ትክክል።
ስለዚህ አሁን ይኸውልህ ለምሳሌ አሁን እግዚአብሔር ለምን አንድ አምላክ ሆነ ወይም ደግሞ እግዚአብሔር ለምን በአካል ሶስት ሆነ ብንል እንደው የሆነ ግምት ይዘን እንምጣ ካላልን በስተቀር እግዚአብሔር ለምን እንደዚህ ሆንክ ብሎ የሚጠይቀው አለ?
የለም።
የለም። So አሁን ይሄም እንደዛ መሰለኝ እንግዲህ ምላሹን ቢነግርህና የእነሱን ምላሽ ይዘን ደግሞ ትንሽ የሆነ ማለት ጠያቂው ምን ለማለት ፈልጎ እንደሆነ ተረድተህ ነው ከዛ ብናብራራ እሱ አሪፍ ይሆናል እንጂ እግዚአብሔር ለምን እንደዚህ ሆንክ ለምን እንደዛ አልሆንክም ተብሎ የሚጠይቅ አምላክ አይደለም። እንግዲህ እስከምረዳው ድረስ እስከማውቀው ድረስ ማለት ነው። ምክንያቱም እግዚአብሔር በእኛ ላይ depend የሆነ ማንነትና ህልውና የለውም።
እና ምናልባት ግን ይሄ ዝም ብሎ ትርጉሙን ይዞ የሆነች እዚህ ግባ የማትባል ነገር ለማለት ከሆነ እስኪ ከመለሱልህ ጠይቃቸውና አብረን ፈገግ እንሰኝበታለን። Maybe ግን ሰው ከመሆኑ አንጻር የሆነ ነገር ሊሉ ከሆነ፣ ሰው የሆነው እሱ ስለሆነ ለማለት ከሆነ፣ ይሄ ራሱ አደገኛ ምንፍቅና ውስጡ ስለሚኖረው ምንም ትክክለኛ የሆነ ምላሽ አይሆንም። ለምሳሌ ምን አይነት እሳቤ አንዳንዴ ስላለ ይሄ ምንድነው ሁለት ልደታት እንዳሉት ይረሳሉ። ቅድመ ዓለም ከአብ ያለ እናት የተወለደው ልደት ይረሱታል። ድህረ ዓለም ከድንግል ማርያም በስጋ ከተወለደ በኋላ ነው ልጅ የተባለው። ስለዚህ እሱ ከድንግል ማርያም ስለተወለደ ነው የሚለውን ነገር ለማምጣት ከሆነ ይህ በጣም አደገኛ ምንፍቅና ነው የሚሆነው። አብ ለዘላለም አብ ነው። በነገራችን ላይ አብ ቆይቶ ቆይቶ አይደለም አብ የተባለው። አብ ዘላለማዊ ምንድነው? አብ ዘላለማዊ አብ ነው ወይም ደግሞ አባት ነው። Okay፣ አብ ለዘላለም አባት መሆን የሚችለው ወልድ የተባለ ዘላለማዊ ልጅ እስካለው ድረስ ነው። ስለዚህ መቀዳደም የሚባል ነገር የሚታሰብ አይደለም። እና I don't know፣ እስቲ ብቻ እንትን በላቸው እስቲ ምን ለማለት ፈልገው ነው maybe ደግሞ ጠይቃቸው ምንም።
በቃ አይ ትክክል ነህ። እኔም አልተረዳሁትም ጥያቄውን። ብዙ እንግዶች አሉብህ መሰለኝ አሁን አይደል?
አረ እንግዶች ብቻ ሳይሆን ደክሞኛል። የሚገርምህ
ነው እንዴ? ረጅም ሰዓት ቆይተሃል ማለት ነው።
ሰሞኑ ትንሽ የታየውም አይደለም፣ አንዳንድ ነገሮች ነበሩና እስቲ እረፍት ላድርግ፣ መሽቷልም። ዛሬም እንዳውም እንደዚህ እቆያለሁ ብዬ አልነበረም እንትን ያልኩት፣ ግን እግዚአብሔር ያክብርህ። አንተም እየሰማኝ ብዙ ነገር አልኩ። እንግዲህ ሰሚ ካለ እረፍት ላድርግና ምናልባት ነገ ከነገ በስቲያ እግዚአብሔር አምላክ በፈቀደልን እንማማራለን ብዬ አስባለሁ። እንደዛ ይሻላል።
በቃ እስቲ ሌላ ጊዜ በደንብ ነው የምናወራው። በቃ ነገ ከነገ ወዲያ ትገባለህ አይደል? Live?
እስቲ ሞክራለሁ። አዎ ብያለሁ።
በቃ ስትገባ በደንብ ሌሎችን ጥያቄዎች ስላሉ እናወራለን። በቃ።
እሺ ወንድሜ።
እሺ ክርስቶፍ፣ እሺ።
በርታልኝ። እሺ አመሰግናለሁ።
እሺ።
እሺ ወንድሜ። ሀብትሽ እንዴት አለ?
ሰላም ሰላም፣ እንዴት ነህ ዲያቆኒ? እንዴት ናችሁ? እንኳን አደረሳችሁ።
እግዚአብሔር ይመስገን ደህና ነህ?
አለን እግዚአብሔር ይመስገን አለን፣ እግዚአብሔር ይመስገን።
እንኳን አብሮ አደረሰን። እንዴት ነህ?
ክብሩ ይስፋ ለመድኃኔዓለም። እንኳን ለ2018 አዲሱ ዓመት በሰላም አደረሰ አደረሳችሁ።
እንኳን አብሮ አደረሰ። እንዴት ነህ?
አለን፣ ቃለ ሕይወት ያሰማልን። ብዙ ነገር ተምረናል። እግዚአብሔር ይስጥልን።
አሜን አሜን። ያቺ እህት ጠፋች። የት ሄዳ ነው?
አረ ዛሬ ራሱ ክርስቶፎርም ጠፋ። ቆይ በውስጥ እጽፍለታለሁ እያለች ነበረ።
ኧረ እባክህ።
እና አዎ፣ እኔ ዛሬ ራሱ share እያረኩላት ነበር። እንትን ኦንላይን ላይ የለችም። በአጋጣሚ ነው መሰል እንጂ ትመጣለች።
Okay። አይ እኔ ራሱ share ላደርግላት የሚገርም ጠፋኝ account ቷና ከሰሞኑ አላየኋትም። Actually ትናንትናና ዛሬ እኔም ቅድም እንዲያውም ብቅ ብዬ ወጣሁኝ ቶሎ ቀን ስንት ሰዓት አካባቢ ነው? ትናንት ጭራሽ የገባ አይመስለኝም እና ከትናንት በስቲያ ወይ መቼ I don't know ረሳሁትኝ። ሞክሬላታለሁ። አንድ ሁለት ቀን ብቻ ጠፍታለች እና ካለች ችግር የለም። በቃ እስኪ ነገ እንገባና ነገ እስቲ አንዳንድ ነገሮችን እንማማር ይሆናል። ጊዜ ካገኘሁ እገባለሁ ነገ።
እንደዛ ትላለች። እመጣለሁኝ ሲከፍት share አድርግልኝ ምናምን ብላኝ በአጋጣሚ እኔም ገና አሁን ነው ወደ ቤት የገባሁት። ለዛ ነው አሁን ደግሞ ኦንላይን ላይ የለችም ምናምን፣ ችግር የለውም እመጣለሁ ምናምን ብላለች። እንትን እያለች ነበረ።
ጥሩ እሺ፣ ሀብትሽ በቃ።
እና በቃ ደህና አደርልኝ፣ እግዚአብሔር ይስጥልን። ቻው።
አሜን አሜን። እሺ ወንድሜ በርታ አንተ።
እሺ መልካም ጊዜ።
እሺ፣ ጸሎት ነገር እናድርግና እንውጣ ጎበዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያስተማርከን የመከርከን የአባቶቻችን አምላክ ቅዱስ እግዚአብሔር ሆይ ስለ ሁሉም ነገር እናመሰግንሃለን።
በሰላም እንደዋልከን በሰላም እንድታሳድረን፣ ከመከራ ስጋ ከመከራ ነፍስ እንድትሰውረን፣ ስለ እመብርሃን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ብለህ ይቅር እንድትለን እንለምንሃለን፣ እንማጸንሃለን። ይቅር በለን። ክቡርና ገናና የሆነ ስምህን እንዲህ በማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። መልካም ጊዜ ይሁንላችሁ። ሁላችሁንም አመሰግናለሁ። አብረን ስለቆየን ስለተማማርን እና መልካም አዳር ለምታድሩ፣ መልካም ቀን ለምትውሉ ሰላም ሁኑ።